ዓለም ክፍለ ጊዜ ነው። እናም ከእናንተ ደግሞ እግዚአብሔር በሰጣችሁ ነገር የምታቀርቡትን መጻጽፍ የምንሰማበት ጊዜ ነው የሚሆነው። የሚቀረውን ጊዜ ከኛ ጋር እናሳልፋለን። እስቲ ደግሞ ለእግዚአብሔር መንፈስ ጊዜውን አሳልፈን ከኔ ጋር በጸሎት እንቀጥላለን ማለት ነው። ሃሌሉያ። በወደደን በዘላለም ፍቅሩ የጠራን እግዚአብሔር ከፍ ከፍ እናደርገዋለን። ጌታ በማለዳ ሰብስቦ ደግሞ ቃሉን እየመገበን ቀናችንን በቃሉ እንድንጀምር፣ ቀናችንን ከእሱ ጋር እንድንጀምር ያደረገን፣ በእግሮቹ ስር የሰበሰበን፣ ስፍራን የሰጠን፣ ሃሌሉያ። እንዴት ድንቅ አምላክ ነው ወገኖቼ። እና እናንተን በድንቅ አጠራሩ የጠራን። ዓለም እኮ ተጨንቃለች፣ ህዝብ እኮ ተጨንቋል። እኔና እናንተ ግን በእግሩ ስር ቁጭ ብለን ከሱ የሆነውን ቃል ስንመገብ፣ እሱን ፊቱን ስንፈልግ፣ ዛሬ እግዚአብሔር ምን ይናገረኝ ይሆን፣ ምን እሰማ ይሆን ብለን ደግሞ ጓጉተን በፊቱ የተቀመጥን እግዚአብሔር ይባርካችሁ። በእውነት እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እኔ አመሰግናለሁ እግዚአብሔርን እንደ ስለወደደን፣ ስለጠራን፣ የራሱ ስላደረገን። ሃሌሉያ። እኛ የተገባን ሳይሆን የተገባን አደረገን። በዘላለም ፍቅሩ ወደደን። በቃ በዘላለም ፍቅሩ ወዶ ጠራን፣ የራሱ አደረገን። ኦ ሃሌሉያ። ጌታ ሆይ እናመሰግናለን። ደስ እያለን እናመሰግናለን። ደስ እያለን እናከብርሃለን። ከፍ ከፍ እናደርግሃለን። አባባ ስምህ ይባረክ። ስለመጣው ቃል እንባርክሃለን። በባሪያ በኩል መከርከን፣ ገሰጽከን። ዞር ብለን አባቶቻችንን እንደ ጥላ አድርገው ያለፉትን እንድናይ፣ ደግሞ እንድንነቃ፣ ደግሞ ድምፅህን መስማት፣ ደግሞ ከአንተ ጋር መስማማት እንዲሆንልን እግዚአብሔር የዘላለም አባቴና አምላኬ ሆይ ጸጋውን እንድታበዛልን፣ ጌታ ሆይ ጸጋ እንድታበዛልን ህዝብህና ለእኔ እግዚአብሔር የዘላለም አባቴና አምላኬ ሆይ ኃይል እንድትሆነን፣ አጥርተን አንተን መስማት እንዲሆንልን፣ አንተ ጋር መስማማት እንዲሆንልን፣ ዓለም የምታቀርብልን no የማለት አቅም እንድትሰጠን ጌታ ሆይ no አልፈልግም ብለን ከአንተ ጋር ብቻ መስማማት እንዲሆንልን እግዚአብሔር የዘላለም አባት እንድትረዳን በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ እንባርክሃለን፣ እናመሰግንሃለን። ሁሌም ስለምታስተምረን፣ ሁሌም ስለምትመክረን፣ ሁሌም ስለምትገስጸን እግዚአብሔር ሆይ ስምህ ይባረክ። እንዳንጠፋ ሁላችን ሁል ጊዜ ከእግራችን ስር እየተከታተልክ ጌታ ሆይ እያነጽከን ስላለ፣ በቃልህ ዛሬም ሰዎች ስላሉ የምትናገርባቸው አፍ ስላለ ጌታ ሆይ የምትጠቀምባቸው ባሪያዎች ስላሉ እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን፣ ከፍ እናደርግሃለን። አሁንም ደግሞ በቀሪው ጊዜና ሰዓት መንፈስ ቅዱስ አንተ አስተምረን፣ አንተ ከኛ ጋር አሁን ጌታ ሆይ ጊዜና ሰዓቱን አንተ ተረከብ። የእስራኤል ቅዱስ ልዑል እግዚአብሔር አንተ ከፍ ከፍ በል። አሁንም ከአንተ ጋር መስማማት ይሁንልን ጌታ ስምህ ይባረክ፣ ተባረክ፣ በሰማይ በምድር ከፍ በል በናዝሬቱ በኢየሱስ ክርስቶስ ስም አሜን አሜን። ሃሌሉያ። እሺ እንግዲህ እንደነገርኳችሁ ዛሬ ደግሞ ስልካችሁን mute አድርጉት፣ የመንጫጫ ድምጽ አለ። በ organizer የገባችሁ mute አድርጉት። ተባረኩ። ዛሬ የማቀርብላችሁ ጽሁፍ የሁሉም ነገር ምክንያት ይላል። የሁሉም ነገር ምክንያት ማን ይሆን? ማን ነው የሁሉም ነገር ምክንያት? ይህንን ነው የምናየው። ሪክ ዋረን ከጻፈው ጽሁፍ ነው የማነብላችሁ። የሁሉም ነገር ምክንያት የሚል ነው አርስቱ። የሁሉም ነገር ምክንያት ሁሉ ከእርሱ በእርሱ ለእርሱ ነውና። ሮሜ 11:36። እግዚአብሔር ሁሉንም ነገር ለእርሱ ዓላማ ሰርቷል። ምሳሌ 16 ቁጥር 4። ሁሉም ለእርሱ ነው ይላል። የዓለማት የመጨረሻ ግብ የእግዚአብሔር ክብር መገለጥ ነው። አንተን ጨምሮ የማንኛውም ነገር ህልውና ምክንያቱ ይሄው ነው። እግዚአብሔር ሁሉን ለክብሩ ፈጠረ። ከእርሱ ክብር ውጪ ምንም ሊኖር አይችልም። የእግዚአብሔር ክብር ምንድን ነው? ክብሩ ራሱ እግዚአብሔር ነው። ክብሩ ባህሪው፣ የታላቅነቱ ክብደት፣ የግርማው ነጸብራቅ፣ የኃይሉ መገለጥ እና የእርሱ መገኘት የሚፈጥረው ሁኔታ ነው። የእግዚአብሔር ክብር የመልካምነቱና የእሱ መገለጫ ዘላለማዊ ባህሪው ናቸው። የእግዚአብሔር ክብር ያለው የት ነው? እስቲ ዙሪያህን ተመልከት። በእግዚአብሔር የተፈጠረ ነገር ሁሉ አንድም ሆነ በሌላ ክብሩን ያንጸባርቃል።
ክብሩን በሁሉም ስፍራ በአይን ከማይታዩ ጥቃቅን ፍጥረታት አንስቶ እስከ ግዙፍ የከዋክብት ክምችቶች በፀሐይ መጥለቅና በከዋክብት በማዕበሎችና በሚለዋወጡ ወቅቶች ሁሉ ውስጥ እናየዋለን። ለተፈጥሮ ፈጣሪያችንን ክብር ትገልጣለች። እግዚአብሔር ኃያል መሆኑን በተፈጥሮ ልዩ ልዩ ነገሮች ደስ መሰኘቱን፣ የተፈጥሮ ውበት መውደዱን፣ ዓላማውን የማከናወኛ ስርዓት አለው። ጥበበኛ ፈጣሪ መሆኑን ከተፈጥሮ እንማራለን። መጽሐፍ ቅዱስ እንዲህ ይላል፣ ሰማያት የእግዚአብሔርን ክብር ይናገራሉ። መዝሙር 119 ቁጥር 1። እግዚአብሔር በታሪክ ሂደት ውስጥ ክብሩን በተለያየ መንገድ ለሰዎች ገልጿል። መጀመሪያ በኤደን ገነት፣ ቀጥሎ ለሙሴ፣ ከዚያም በመገናኛው ድንኳንና በቤተ መቅደስ፣ ቀጥሎም በኢየሱስ እና በቤተ ክርስቲያን በኩል ራሱን ገልጿል። ለዚሁም በመጽሐፍ ቅዱስ ውስጥ ዘፍጥረት 3:81 ላይ ተገልጿል። ዘጸአት 33 ከ18 እስከ 23፣ ዘጸአት 40 ከ33 እስከ 38፣ አንደኛ ነገስት 7 ከ51፣ አንደኛ ነገስት 8 ከ10 እስከ 13፣ ዮሐንስ 1:14፣ ኤፌሶን 2 ከ21 እስከ 22፣ ሁለተኛ ቆሮንቶስ 4 ከ6 እስከ 7 የተገለጠው እንደሚባላ እሳት፣ እንደ ደመና፣ እንደ መብረቅ፣ እንደ ጢስ እና በሚያንጸባርቅ ብርሃን ነው። ዘጸአት 24 ቁጥር 7 ላይ፣ ዘጸአት 40 34 ላይ፣ መዝሙር 21 1፣ ኢሳይያስ 6 ከ3 እስከ 4፣ ኢሳይያስ 6 1 ላይ፣ ሉቃስ 2:9 ላይ ተገልጿል። በመንግስተ ሰማያት አስፈላጊው ብርሃን ሁሉ የሚመነጨው ከእግዚአብሔር ክብር ነው። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ክብር ብርሃን ከሚሰጣትና በጉም በራሱ ስለሆነ በበጉም መብራቷ ራሱ ስለሆነ ከተማዋ በፀሐይ ወይም በጨረቃ እንዲያበራላት አያስፈልጋትም። ራእይ 21:23። የእግዚአብሔር ክብር ከሁሉ ይልቅ በኢየሱስ ክርስቶስ ውስጥ ነው የተገለጠው። የዓለም ብርሃን የሆነው ኢየሱስ የእግዚአብሔር ባህሪ ያንጸባርቃል። ከኢየሱስ ክርስቶስ የተነሳ እግዚአብሔር ምን ይመስላል ከሚለው የጥያቄ ጨለማ ወጥተናል። መጽሐፍ ቅዱስ እንዲህ ይላል፣ እሱ የእግዚአብሔር ክብር ነጸብራቅ የባህሪ ትክክለኛ ምሳሌ። ዕብራውያን 1 ቁጥር 3። ኢየሱስ ክርስቶስ ወደ ምድር የመጣው የእግዚአብሔር ሙላት ለመረዳት ይቻለን ዘንድ ነው። ቃልም ስጋ ሆነ፣ በመካከላችንም አደረ፣ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። ዮሐንስ 1:14። ክርስቶስ እግዚአብሔር ስለሆነ የእግዚአብሔር ክብር ባህሪ አለው። ይህ እርሱነቱ ነው። ፀሐይ ይበልጥ እንድታበራ ለማድረግ ችሎታው እንደሌለን ሁሉ በእግዚአብሔር ክብር ላይም ምንም ልናክልበት አንችልም። ነገር ግን ክብሩን እንድናውቅ፣ ክብሩን እንድንገነዘብ፣ እንድናወድስ፣ እንድናመሰግን፣ ክብሩን እንድናንጸባርቅና ለክብሩ እንድንኖር ታዘናል። አንደኛ ዜና ምዕራፍ 16 ቁጥር 24፣ መዝሙር 19 ቁጥር 1፣ መዝሙር 66 2፣ መዝሙር 96 7 ላይ እናገኘዋለን። ለምን? ምክንያቱም ይህ ሁሉ ለእግዚአብሔር ይገባዋልና። የተቻለንን ያህል ክብርን ለእርሱ መስጠት አለብን። ሁሉን የፈጠረ እርሱ እንደመሆኑ ክብር ሁሉ ሊሰጠው ይገባል። መጽሐፍ ቅዱስ እንዲህ ይላል፣ ጌታችንና አምላካችን ሆይ ክብርና ምስጋና ኃይልም ልትቀበል ይገባሃል። ራእይ 4:11። በዓለማት ሁሉ ከእግዚአብሔር ፍጡራን ሁለቱ ብቻ ናቸው ለእግዚአብሔር ክብር መስጠት የሚያቅታቸው። እነሱም የወደቀው መልአክ ወይም አጋንንት እና እኛ ሰዎች ነን። የኃጢአት ሁሉ ስር ለእግዚአብሔር ክብር አለመስጠት ከእርሱ ይልቅ ሌላ ነገርን መውደድ ነው። ለእርሱ ክብርን አለመስጠት እብሪትና አመጽ ሲሆን ሰይጣን ለመውደቅ የዳረገውም ይኸው ኃጢአቱ ነው። የኛም ውድቀት ከዚሁ ኃጢአት ነው የመጣው። ሁላችን ለእግዚአብሔር ሳይሆን በተለያዩ መንገዶች ለራሳችን ክብር ነው የምንኖረው። ሁሉም ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋል። ሮሜ 3:21 ይላል መጽሐፍ ቅዱስ። እግዚአብሔር ከህይወታችን ሊቀበል የሚገባው ሙሉ አክብሮት ማንኛችንንም አልሰጠነውም። እደግመዋለሁ። እግዚአብሔር ከህይወታችን ሊቀበል የሚገባውን ሙሉ አክብሮት ማንኛችንም አልሰጠነውም። ይህን በምንሰራበት ኃጢአት ሁሉ አስከፊውና ትልቁ ስህተታችን ነው። በሌላ በኩል ግን ለእግዚአብሔር ክብር መኖር በህይወታችን ልንፈጽመው ከሚቻለውን ክንውን ሁሉ ትልቁ ነው። በሌላ በኩል ግን ለእግዚአብሔር ክብር መኖር በህይወታችን ልንፈጽመው ከሚቻለን ክንውን ሁሉ ትልቁ ነው። እግዚአብሔር እንዲህ ይላል፣ ለክብሬ የፈጠርኩት ያበጃጀሁትና የሰራሁትን አምጡ። ኢሳይያስ 43 ቁጥር 7። የህይወታችን ትልቁ ግብ ወይም ዓላማ ይህ መሆን አለበት። ለእግዚአብሔር ክብር ልንሰጠው የምንችለው እንዴት ነው? ኢየሱስ ለአብ እንዲህ ብሏል፣ የሰጠኸኝን ስራ በመፈጸም በምድር አከበርኩህ። ዮሐንስ 17 ቁጥር 4። ኢየሱስ የእግዚአብሔርን ዓላማ በምድር ላይ በማከናወን አከበረው። እኛም እግዚአብሔርን በተመሳሳይ ሁኔታ እናከብረዋለን። በተፈጥሮ ውስጥ ማንኛውም ነገር ዓላማውን የሚያከናውንበት ጊዜ እግዚአብሔርን ያከብረዋል። አዕዋፍ በመብረር፣ በማዜም፣ ጎጆ በመስራት እና እግዚአብሔር ለነሱ የወሰነላቸውን ሌሎች ስራዎች በማከናወን እግዚአብሔርን ያከብሩታል። ኢምንቱ ፍጡር ጉንዳን እንኳን የተፈጠረውን ዓላማ ማከናወን እግዚአብሔርን ያከብረዋል። እግዚአብሔር ጉንዳኖችን የፈጠራቸው ጉንዳን የሆኑ ዘንድ ነው። አንተንም አንተ እንድትሆን ነው የፈጠረህ። ቅዱስ ኤሪዮስ የተባለው የቤተ ክርስቲያን አባት እንዲህ ብሎ ነበር፣ የእግዚአብሔር ክብር ሰው ሕይወቱን በሙላት ሲኖር ይገለጻል። እግዚአብሔር የሚባርካቸው ብዙ መንገዶች እግዚአብሔር የሚባረክባቸው ብዙ መንገዶች ቢኖሩም እርሱ ለሕይወትህ ባለው አምስት ዓላማዎች እነሱም በሕይወትህ ባሉት አምስት ዓላማዎች ሊጠቃለሉ ይችላሉ። እነዚህም መጽሐፍ ቀሪው ክፍል እነዚሁ ዓላማዎች መመልከት እንፈጽመዋለን ይላል። አስቀድመን ግን ቅኝት እናድርግ ይላል። አንደኛ፣ ስናመልከው እግዚአብሔርን እናከብረዋለን። አምልኮ በእግዚአብሔር ፊት የመጀመሪያ ኃላፊነታችን ነው። በእግዚአብሔር ደስ በመሰኘት እናመልከዋለን። ሲኤስ ሌዊስ የተባለ እግዚአብሔር እንድናከብረው ሲያዘን በእርሱ ደስ እንድንሰኝ መጋበዙ ነው ይላል። እግዚአብሔር አምልኳችንን በግዴታ የሚነሳሳ ሳይሆን ከፍቅር፣ ከምስጋናና ከደስታ የተነሳ እንዲሆን ይፈልጋል። ጆን ፓይተር የተባለ ሰው እንዲህ ብሏል፣ እኛ በእግዚአብሔር ይበልጥ ስንረካ እሱ ይበልጥ ይከብራል ብሎ ጽፏል። አምልኮ ከምስጋናና ከዝማሬ ከጸሎት ያለፈ ነው። በእግዚአብሔር ደስ የመሰኘት አኗኗር እሱን በመውደድ ለዓላማው መገልገያ ለመሆን ራሳችንን መስጠት ነው። ሕይወትን ለእግዚአብሔር ክብር ስንገለገልበት ድርጊታችን ሁሉ አምልኮ ይሆናል። መጽሐፍ ቅዱስ እንዲህ ብሏል፣ ራሳችሁን ለእግዚአብሔር አቅርቡ። ሮሜ 6:13። ሁለተኛ፣ ሌሎች አማኞችን በመውደድ እግዚአብሔርን እናከብረዋለን። ዳግም በመንፈስ በተወለድን ጊዜ የእግዚአብሔር ቤተሰብ በመባል ተብለናል። ደግመዋለሁኝ። በመንፈስ በተወለድን ጊዜ የእግዚአብሔር ቤተሰብ አባል ሆነናል። ኢየሱስን በመከተል የማመን ጉዳይ ብቻ ሳይሆን የእሱ ቤተሰብ በመሆንና የእግዚአብሔር ቤተሰብ አባላትን በመውደድም ይጨምራል። ሐዋርያው ዮሐንስ እንዲህ ብሏል፣ ወንድማማቾቻችንን ስለምንወድ ከሞት ወደ ሕይወት እንሸጋገራለን፣ እንደተሸጋገርን እናውቃለን። አንደኛ ዮሐንስ ቁጥር 3፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 14። ጳውሎስም ደግሞ እንዲህ ብሏል፣ እንግዲህ ለእግዚአብሔር ምስጋና ይሁን ዘንድ ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ሮሜ 15 ቁጥር 7። እግዚአብሔር እንደሚያፈቅርህ ማፍቀርን መማር ያንተ ኃላፊነት ነው። ምክንያቱም እግዚአብሔር ፍቅር ስለሆነ ማፍቀር እርሱን ያከብረዋልና። ኢየሱስ እንዲህ ብሏል፣ አዲስ ትእዛዝ እሰጣችኋለሁ፣ እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ስትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ዮሐንስ 13 ከቁጥር 34 እስከ 35። ሶስተኛ፣ ክርስቶስን በመምሰል እግዚአብሔርን እናከብረዋለን። ከመንፈስ ዳግም በመወለድ የእግዚአብሔር ቤተሰብ ከሆንን ወደ መንፈሳዊ ጉልምስና ወይም ብስለት እናድግ ዘንድ እሱ ይፈልጋል።
መንፈሳዊ ጉልምስና ወይም እድገት ምን ይመስላል? መንፈሳዊ ጉልምስናው አስተሳሰብ በስሜትና በድርጊታችን ኢየሱስን መምሰል ነው። የክርስቶስን ባህሪ በህይወትህ ባዳበርክ ቁጥር እግዚአብሔር ይበልጥ ታከብረዋለህ። መጽሐፍ ቅዱስ እንዲህ ይላል፣ እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። ክርስቶስን በተቀበልክ ጊዜ እግዚአብሔር አዲስ ህይወት፣ አዲስ ተፈጥሮ ሰጥቶሃል። በመሆኑም በቀሪው ምድራዊ ህይወት ባህሪህን የለወጠውን ሂደት የመለወጥን ሂደት እንዲቀጥል ይፈልጋል። መጽሐፍ ቅዱስ ለእግዚአብሔር ክብርና ምስጋና በኢየሱስ ክርስቶስ በኩል በሚገኘው የጽድቅ ፍሬ እንድትሞሉ ነው። ፊልጵስዩስ 1:11፣ ዮሐንስ 15 ቁጥር 8 ይላል። አራተኛ፣ በስጦታዎቻችን ሌሎችን ማገልገል እግዚአብሔርን እናከብረዋለን። እደግመዋለሁ። በስጦታዎቻችን ሌሎችን በማገልገል እግዚአብሔርን እናከብረዋለን። ሁላችንም ስጦታዎች፣ ሙያዎች፣ ችሎታዎች ጋር በልዩ ሁኔታ በእግዚአብሔር ተፈጥረናል። እንዲህ የተሰራኸው በአጋጣሚ አይደለም፣ ለግላዊ ዓላማም አይደለም። እግዚአብሔር ችሎታዎችን የሰጠህ ሌሎች ሰዎች ላንተ ጥቅም ያዋሏቸው ዘንድ ለሌሎች እንደተሰጧቸው ሁሉ ላንተም የተሰጠ ሌሎች ጥቅም ይሆን ዘንድ ነው። መጽሐፍ ቅዱስ እንዲህ ይላል፣ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው ጸጋ ስጦታ ሌላውን ያገልግል፣ ይኸውም የእግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው። አንደኛ ጴጥሮስ ቁጥር ምዕራፍ 4 ከ10 እስከ 11፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 19። ስለ እርሱ ለሌሎች በመመስከር እግዚአብሔርን እናከብረዋለን ይላል። አምስተኛውና የመጨረሻው እግዚአብሔር ዓላማውና ፍቅሩ ሚስጥር እንዲሆን አይፈልግም። እውነትን ከተረዳህ በኋላ ያንን ለሌሎች እንድታካፍል ይፈልጋል። ሰዎችን ከኢየሱስ ጋር ማስተዋወቅ፣ ዓላማቸውን ያውቁ ዘንድ መረዳትና ለዘላለማዊ ግባቸው ማዘጋጀት ታላቅ እድል ነው። መጽሐፍ ቅዱስ እንዲህ ይላል፣ ለብዙ ሰዎች እየደረሰን ያለውን ጸጋ ከእግዚአብሔር ክብር በምስጋና ላይ ምስጋና እንድንጨምር ይህ ሁሉ ለእናንተ ጥቅም ሆኗል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 15 ይላል። ለምን ዓላማ ነው የምንኖረው? ቀሪ ህይወትህን ለእግዚአብሔር ክብር መኖር፣ የጉዳዮችህን ቅደም ተከተል፣ የጊዜ አጠቃቀምህን፣ ከሰዎች ጋር የሚኖርህን ግንኙነትና ሌሎችንም ጉዳዮች እንድትቀይር ይጠይቅሃል። እንዲሁም አንዳንድ ጊዜ ቀላሉን ይልቅ አስቸጋሪ አጋጣሚን የመምረጥ ጉዳይ ሊኖር ይችላል። ኢየሱስ እንኳን እንዲህ ካለ ሁኔታ ጋር ታግሏል። ወደ መስቀል ሞት በመሄጃው እንደደረሰ ባወቀ ጊዜ እንዲህ በማለት ጮኸ፣ አሁንስ ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ይህቺ ሰዓት ከዚህ ሰዓት ታድነኝ? የለም ይሁን፣ የመጣሁት ለዚች ሰዓት ነውና አባት ሆይ ስምህን አክብረው። የዮሐንስ 12 ከቁጥር 27 እስከ 28። ኢየሱስ በመስቀለኛ መንገድ ላይ መቆምን በመሰለ ጊዜ ውስጥ የቆመ የመሰለ ጊዜ ውስጥ ነበረ። የእግዚአብሔርን ዓላማ መፈጸም እሱን ያክብር ወይስ ወደ ኋላ ፈግፍጎ ምቹና ራስ ወዳድ በሆነ ህይወት ይኑር? አንተም ተመሳሳይ ምርጫ ይገጥምሃል። ራስህ ግቦች፣ ምቾቶችና ደስታ መኖር ወይስ ለእግዚአብሔር ለዘላለማዊ ሽልማት እንዳዘጋጀልህ ማወቅ ቀሪ ህይወትህን ለእሱ ክብር ትኖራለህ። መጽሐፍ ቅዱስ እንዲህ ይላል፣ ህይወቱን የሚወድ ያጣታል፣ በዚህ ዓለም ህይወቱን የሚጠላ ግን ለዘላለም ህይወት ይጠብቀዋል። ዮሐንስ ምዕራፍ 12 ቁጥር 25። ለዚህ ጉዳይ ውሳኔ የመስጫ ጊዜው አሁን ነው። ለማን ልትኖር አስበሃል? ለራስህ ወይስ ለእግዚአብሔር? ለእግዚአብሔር ለመኖር ብርታቱ ያለህ ወይም የሌለህ መሆኑን በማሰላሰል ታመነታ ይሆን? አትጨነቅ። ለእግዚአብሔር መኖርን ከመረጥህ የሚያስፈልግህን እሱ ይሰጥሃል። በመጽሐፍ ቅዱስ እንዲህ ይላል፣ በገዛ ክብሩና በበጎነቱ የጠራን እርሱ በማወቅ ለህይወትና ለእውነት መንፈሳዊነት የሚያስፈልገውን ነገር ሁሉ የመለኮቱ ኃይል ሰጥቶናል። ሁለተኛ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3። አሁን በዚህ ጊዜ በራሱ የተፈጠርንበትን ዓላማ በማከናወን ለክብሩ ትኖር ዘንድ እግዚአብሔር ይጋብዝሃል። ብቸኛው የኑሮ አቅጣጫ በእርግጥ ይኸው ነው። ከዚህ የተለየ ሁሉ ዝም ብሎ መኖር ይሆንብናል። እውነተኛው ኑሮ የሚጀምረው ህይወትህን ሙሉ ለሙሉ ለኢየሱስ ክርስቶስ በመስጠት ነው። ይህንን ለማድረግ እርግጠኛ ካልሆንክ ማድረግ የሚኖርብህ ክርስቶስን በመቀበልና በማመን ነው። መጽሐፍ ቅዱስ እንዲህ በማለት ቃል እንድትገባ ይፈልጋል። በተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች ይሆኑ ዘንድ መብት ተሰጣቸው። ዮሐንስ 1 ቁጥር 12 የእግዚአብሔር ስጦታን እንቀበል ይላል። መጀመሪያ እመን። እግዚአብሔር እንደሚወድህና ለዓላማው እንደፈጠረህ አጋጣሚ አለመሆንህን ከዘላለም ለመኖር መፈጠርህን እመን። እግዚአብሔር ላንተ ሲል በመስቀል ላይ ከሞተው ከኢየሱስ ጋር ግንኙነት እንዲኖርህ የፈጠረ መሆኑን እመን። ያደረገውም ምንም ይሁን ምን እግዚአብሔር በደልህን ይቅር ሊል እንደሚፈልግ እመን። በሁለተኛ ደረጃ ተቀበል ይላል። ኢየሱስን ተቀበል ነው እንግዲህ እዚህ ጋር ኢየሱስ እንደ ጌታህና አዳኝህ እርግጠኛ አድርግና ወደ ህይወትህ ጋብዘው ይላል። ለኃጢአትህ የሚሰጥህ ይቅርታን ተቀበል። የህይወትህ ዓላማ ታከናውን ዘንድ ኃይል የሚሰጥህ የኢየሱስ መንፈስን ተቀበል። መጽሐፍ ቅዱስ እንዲህ ይላል፣ በወልድ የሚያምን ሁሉ የዘላለም ህይወት አለው። ዮሐንስ 3:36። ይህንን ጽሑፍ የምታነቡ ይላል። አሁን እንግዲህ የዚህን ጽሑፍ ጻፊ ፓስተር ሪክ ዋረን የሚለው ይህንን ጽሑፍ የምታነቡ ሁሉ ይልና ከዚህ በኋላ ጌታን የሚቀበሉ ጌታን ያላመኑ የሚገቡትን ቃል ነው በጽሑፍ ያሰፈረው። አነበዋለሁ። ይህንን ጽሑፍ የምታነብ የትም ይሁን የት አንገትህን አቀርቅረህ የዘላለምህን የማይቀረውን ይህንን ጸሎት በለሆሳስ ትጸልይ ዘንድ ጋብዝሃለሁ ይላል። ኢየሱስ ሆይ ባንተ አምናለሁ እቀበልህም አለው በል አሁን አድርገው ይላል። ጸሎቱን ከልብ ከጸለይክ እንኳን ደስ አለህ ይላል። ወደ እግዚአብሔር ቤተሰብነት እንኳን በደህና መጣህ ይላል። አሁን እግዚአብሔር ለህይወትህ ያለውን ዓላማ ልታውቅና ልትኖረው ዝግጁ ነህ። ይህንን ቁም ነገር ለሌሎችም እንዲሁ እንድታካፍል አበረታታሃለሁ ይለናል። ሪክ ዋረን ዛሬ ደግሞ የእግዚአብሔርን እንዴት አድርገን እንደምናከብረው የገለጸበትን መንገድ አሳይቻችኋለሁ። I hope በብዙ ነገር ተቃጥቶላችኋል ብዬ አስባለሁ። እግዚአብሔርን እንዴት እንደምናከብር ካስቀመጣቸው አምስት መንገዶች ውስጥ እኔ በጣም የገረመኝ ነገር አለና እስከ ዛሬ በዚህ መንገድ ያልተመለከትኩት አለ። አምስቱ መንገዶች እንዳነበብኩላችሁ ስናመሰግነው እግዚአብሔርን እናከብረዋለን ይላል። አምልኮ ለሌሎች አማኞች መውደድ፣ ሌሎች አማኞችን መውደድ በእግዚአብሔር እናከብረዋለን ይላል። አራተኛ በስጦታችን ሌሎችን በማገልገል እግዚአብሔርን እናከብረዋለን ይላል። አምስተኛ ለሌሎች በመናገር እግዚአብሔርን እናከብረዋለን ይላል። ክርስቶስን በመምሰል እግዚአብሔርን እናከብረዋለን የሚል አምስት ቁም ነገር ያላቸውን ነጥቦች አንስቷል። ከዚህ ውስጥ ግን በጣም የገረመኝ ሌሎች አማኞችን በመውደድ ለካ እግዚአብሔር እናከብረዋለን። እኔ ይሄንን ጽሑፍ እስካነበብኩ ድረስ ሌሎችን ወንድሞችን እህቶችን በመውደዴ እግዚአብሔር እንደማከብረው አላውቅም ነበር፣ አልገባኝም ነበር በዚህ መልኩ። እና ይሄንን ካነበብኩ በኋላ እኔ ወንድሜን ስወድ፣ እኔ እህቴን ስወድ፣ ሌሎችን አማኞች እህቶቼ ናቸው ወንድሞቼ ናቸው ብዬ ስቀበል ለካ የሚከብረው ለካ ደስ የሚለው እግዚአብሔር ነው። ይሄንን በልዩ ሁኔታ ለእኔ ተገልጾልኛልና እስኪ እናንተም ከዚህ ጽሑፍ ምን ቀራላችሁ? ዛሬ ደግሞ እግዚአብሔር አምላካችንን የምናከብርበትን መንገድ ነው በዝርዝር ያስቀመጠውና እግዚአብሔር አምላካችንን እንዴት ነው የምናከብረው? ምን ቀራላችሁ ከዚህ ጽሑፍ? እናንተስ እንዴት ነው የምታከብሩት? እንዴት ነው ጌታን የምናከብረው? አምልኳችን ብቻ ነው? ጸሎታችን፣ ምልጃችን፣ መዝሙራችን፣ መዘመራችን፣ ማምለካችን ብቻ ነው እግዚአብሔርን የሚያከብረው ወይስ በዚህ ጽሑፍ ውስጥ በዝርዝር የተጠቀሱት ነገሮች እግዚአብሔርን እንድታከብሩ የበለጠ ደግሞ እንድትወዱት፣ እንድትጠጉት፣ የበለጠ የእግዚአብሔርን ክብር እንድትገልጹበት የነካችሁ ነገር እስኪ ምንድን ነው ከዚህ ጽሑፍ ውስጥ? እንደኔ እኔ አሁን አንዱን መዝዤ ነገርኳችሁ። ሌሎች አማኞችን በመውደድ እግዚአብሔርን እናከብረዋለን።
ትክክል ነው። ቃሉም ይደግፈናል፣ ተጽፏል። ጌታ ኢየሱስ እንደውም አዲስ ትእዛዝ ሰጥቻችኋለሁ ነው አይደል ያለው? ይሄንን በሚመለከት አዲስ ትእዛዝ ሰጥቻችኋለሁ፣ እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ብሏልና ይህን ትእዛዝ ጌታ ኢየሱስም ደግሞ ሰጥቶናል። ይህን በልዩ መንገድ ለኔ የቀረልኝ ነው። ለእናንተም I hope የቀረላችሁ ነገር እንዳለ አስባለሁ። ስማችሁን እንደተለመደው እየሰጣችሁን reflect ስናደርግ ደግሞ ከልምዳችን ከህይወታችን ካሳለፍነው ነገር ለሌሎች ደግሞ የምንሰጠው ነገር ይኖረናልና የእናንተ ደግሞ የተለያየ እይታ ስለሚኖራችሁ እያንዳንዳችሁ ሀሳብን ብትሰጡ encourage አደርጋችኋለሁ። የሰማችሁትን መልሳችሁ reflect እንድታደርጉ፣ ይሄ ቀርቶልኛል፣ ይሄን በዚህ መልኩ አላየውም ነበር፣ እንደዚህ ነበር የሚለውን ሁሉ ብትነግሩን እንማማርበታለን። ጌታ ይባርካችሁ በጽሞና ስላዳመጣችሁ። የቀሪው ጊዜ ደግሞ የ reflection ጊዜ ይሆናል የምንማማርበት። ስማችሁን እቀበላለሁ። ተባረኩልኝ። I hope ተሰምቻለሁ ዛሬ በደንብ እላለሁ። እንግዲህ ስማችሁን ስጡኝ። አልሰማም እንዴ? እስቲ አንድ ሰው ትሰሚያለሽ በይኝ። ጸጥ አላችሁ። አንድ ሰው ትሰሚያለሽ
ትሰሚያለሽ? ይሰማል?
አዎ፣ ተባረኪ። ጌታ ይባርክሽ። የለም ዛሬ reflect
እኔ ልናገር ትንሽ ታሪኳ።
እሺ፣ ስምሽን ልያዝና ሌሎች ካሉ ጨምሬ። ማን ነው ስምሽ? ማን?
ለምለም።
ማን? ገነት።
ለምለም።
እሺ።
የሻረግ የሻረግ።
ከየሻረግ በፊት ማነሽ? ስምሽን በደንብ አልያዝኩትም። በጣም ለምለም።
ለምለም ብላሻል። ለምለም።
እሺ እትዬ ሻረግ። ሌሎች አላችሁ ሀሳብ ለመስጠት የምትወዱ reflect ለማድረግ? እሺ፣ በእነዚህ እህቶች እንጀምርና ቀጥለን እንግዲህ እንቀበላለን እንጠይቃለን። እሺ ለምለም እህቴ ቀጥይ፣ ተባረኪ።
እሺ፣ ድምጽ ይሰማል?
አዎ በደንብ ትሰሚያለሽ።
እሺ፣ ክብር ለእግዚአብሔር ለአምላካችን ይሁን። ጸጋውን ያበዛልሽ የረዳሽ እግዚአብሔር ክብር ለሱ ይሁን። በነገር ሁሉ ተባረኪ፣ ከዚህ የበለጠ ይብዛልሽ። በጣም ትልቅ ነገር ነው እና የሁሉ ነገር ምክንያት የሆነውን እግዚአብሔርን በቃ እንድናይ ነውና በጣም እሱን ሳይ ነበርና ሁሉ ለሱ ከሱ በሱ እንደሆነ ይናገራል። ሮሜ ላይ ገልጸሽዋል እና ሁሉን ለክብሩ እንደፈጠረ እግዚአብሔር በቃ ሁሉ ለራሱ ክብር እንደፈጠረ ሳይ ነበርና በእግዚአብሔር ክብር በዙሪያችን እንዳለ በቃ የምናየው ነገር ሁሉ የእግዚአብሔርን ክብር እንደሚገልጽልን በጣም ሲገርመኝ ነበር። ተፈጥሮን ብናይ በቃ እግዚአብሔር አምላካችን ኃያል መሆኑን ጥበበኛ መሆኑን እንድናይ ያደርገናል። ክብር ለእግዚአብሔር ይሁንና እግዚአብሔር ክብሩን በተለያየ መንገድ እንደገለጠና ከሁሉ ደግሞ በክርስቶስ ክብሩን ለእኛ እንደገለጠልን እና የክብሩ መብራት ደግሞ እሱ ክርስቶስ እንደሆነ ክብር ለእግዚአብሔር ይሁን ለእኛ በዚህ ምድር ላይ እና የእግዚአብሔር ክብር በጌታ በኢየሱስ ክርስቶስ ነው የተገለጠው። ክብር ለእግዚአብሔር ይሁን እና ክርስቶስ እግዚአብሔር ስለሆነ የእግዚአብሔር ክብር እሱ ነው ማለት ነው። እና በጣም በጣም አንቺ የገረመሽን ነገር ስትናገሪ ነበር እና እኔ ደግሞ በጣም ከውስጡ የወሰድኩት የገረመኝ ነገር ምንድን ነው? ለእግዚአብሔር ክብር መስጠት የሚያቅታቸው የተጣለው ሰይጣንና ሰው እንደሆኑ በጣም ሲገርመኝ ነበር። እና ሰው እንዴት ነው ብዬ ስል ከጽሁፉ እንግዲህ እና በኃጢአት ስንመላለስ እሱን አለማክበር እንደሆነ፣ አለመታዘዝ እሱን አለማክበር እንደሆነ፣ የእግዚአብሔር መንገድ ባልሆነ ነገር ላይ ስንሄድ በቃ እሱን እያከበርን እንዳልሆነ እና በጣም ከሰይጣን እንደዚህ የእሱ ተባባሪ እንደሆንን እንግዲህ እግዚአብሔርን ካላከበርን እንግዲህ የማን ተባባሪ ሆንን ማለት ነው። እሱን ሳይ ነበር እና ከዚህ ለመውጣት በእግዚአብሔር ክብር የሚገባውን ሙሉ ለሙሉ ክብር ለሱ መስጠት እንዳለብን፣ ወዲያ ወዲህ አለማመቻቸት እንዳለብን፣ አለማመቻመች እንዳለብን እሱን ሳይ ነበርና የእግዚአብሔር ክብር የሚገለጠው ህይወታችንን በሙላት ለእግዚአብሔር ሰጥተን ስንኖር እንደሆነ፣ በቃ በሱ ታምነን በሱ ተደግፈን በሱ እየተደሰትን እሱን እያመለክን ህይወታችንን ለእግዚአብሔር ክብር ስንገለገል የዛኔ ምንድነው አመለክ ነው። በቃ በፍቅር ስንገለጥ እግዚአብሔርን አመለክ ነው። እንዳልሽው እህት ወንድሞቻችንን ስንወድ እግዚአብሔርን እያመለክን ነው። ክብር ለእግዚአብሔር ይሁንና ጌታን በመምሰል እግዚአብሔር እንደምናመልክ ወደ ጌታ ኢየሱስ እየተጠጋን እሱን እያመለክን እሱን እያየን እግዚአብሔር እንደምናመልክ ይህንን ነበር በጣም ሳይነበረውና ዛሬ በዚህ በተሰጠን ጊዜ ይህንን ጌታ በፍጹም ነፍሳችን እየወደድ ነው ወደሱ እሱን ምሰሉት ተብለናል አይደል? እሱን ለመምሰል ነው የተጠራ ነውና ይሄን ሳይ ነበርና በዚህ በቀረልን ህይወታችን ዛሬ ማንን እየመሰልን እየኖርን ነው? ዛሬ የዕለት ዕለት ኑሯችን እንዴት ነው የሚለውን እሱን እያየው ነበር። እግዚአብሔር እንግዲህ ሁላችንንም ይርዳን፣ ኃይል ይስጠን። ይህንን ጌታ አጥብቀን ከምንም በላይ በቃ እሱን ይዘን መኖር ይሆንልን። ጌታ አብዝቶ አብዝቶ ይባርክሽ። ይሄን ይቀረልኝ። ተባረኪ።
ተባረኪ። እግዚአብሔር አምላክ ይባርክሽ። በእውነት እየገባሽ አካፊን። በጣም ብዙ ነገር ነው ያው የገለጽሽው። ታንቺ ደግሞ ብዙ ተምረናል። ጌታ ይባረክ። አዎ የሁሉም ነገር ምክንያት እግዚአብሔር ነው። ሁሉንም ነገር የፈጠረ እኛን ራሱ ጨምሮ እግዚአብሔር ነው። እና ደግሞ እግዚአብሔርን የማናከብረው እያየን እንኳን በተሰጠን ነገር በምንተነፍሰው አየር በእያንዳንዷ ነገር የእግዚአብሔርን ክብር እያየን የማናከብረው እኛ ሰዎች እና ዲያብሎስ መሆኑን ነው የሚገልጸው። እውነት ነው። ደግሞ ሰዎች እግዚአብሔር በሰጠን ነገር እግዚአብሔር መልሰን አናከብረው፣ ያንን ጣዖት እናደርጋለን። በተሰጠን ነገር እግዚአብሔር ራሱ በሰጠን ነገር እግዚአብሔርን ማክበር ሲገባን እንደ ጣዖት እናደርገዋለን። ያ ጣዖት አመለክን ማለት እኮ ነው። በቀጥታ ወደ ጣዖት ቤት ሄድን ማለት አይደለም። በተሰጠን ነገር ስናመልክ ባለን ሀብት፣ ባለን ብር፣ ባለን ቤት፣ ባለን ገንዘብ ስንኩራራ pride ሲይዘን ሁሉ እግዚአብሔርን እያከበርን ነው አይደለም ማለት ነው። እና ምን አይነት ተሸናፊዎች እንደሆን እኛ ሰዎች እግዚአብሔርን ለማክበር በጣም ተሸናፊዎች እንደሆን ነው እዚህ ጋር እያሳየን ያለውና ግን የሁሉ ነገር ምክንያት እግዚአብሔር እንደሆነ በሁሉ ነገር እግዚአብሔር መክበር እንዳለበት ነው ሊያሳየን የሞከረው ጸሐፊው። ጌታ ይመስገን። ትዬ ሻረግ እየተዘጋጀች ሌላ ሰዎች ካላችሁ ልቀበል ሰዓት ስላለ። ሌሎች ሀሳብ መስጠት የምትወዱ ካላችሁ እሺ። ትዬ ሻረግ እየቀጥይ።
እሺ፣ ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ሳምንቱን ጠብቆ ደግሞ እንድንገናኝ የረዳን የዘላለም አምላክ እሱ ይባረክ። ክርስትና የእግዚአብሔር ቃል ሁልጊዜ አዲስ ነው የሚለው አይገባንም ነበር። ይህንን ቃልማ አውቀዋለሁ የምንለው የትም ቦታ የለም፣ አናውቅም ቃሉን። ዛሬ የተነገረው ቆይቶ ሌላ ቀን ቢነገር አዲስ ነው፣ በአዲስ መንገድ ነው የሚቀርበው። የዛሬው ምንባብ ራሱ እንግዲህ ብዙ ጥቅሶች ተጠቅሰዋል። ስለምንድን ነው? ስለ ፍቅር ነው። አንድ ነገር ራሴን ሳየው እኔ ማንን ነው የምወደው? ማንን ነው የምንወደው? ደግነትም ትህትና የምናደርገው ነው የሚወዱንን ነው። ምንም የምንዋሽ የለም። እኔ ራሴን ሳየው ጥሩ ሰላምታ እንኳን ያልሰጠኝን ወይም በስራ ቦታ ምናምን ድሮ ገልመጥ እሷ እኔን አትወደኝም እንጂ ስላልወደደች ልውደዳት ብዬ አላውቅም። ባትወደኝም ልውደዳት አንልም፣ ስጋሽ አይልም። ግን ይሄ ምንባብ እንትን የሚለን መዋደድን ነው። ጌታ ደግሞ ምንድን ነው ያለው? አሁን ጌታን ትወዱታላችሁ ቢባል ኢየሱስን ትወጃለሽ ቢል ማንም ኢየሱስን አልወድም የሚል የለም፣ እወደዋለሁ ነው የሚለው። ጌታ ታዲያ ምንድን ነው ያለን? ከወደዳችሁኝ ብትወዱኝስ ትእዛዜን ጠብቁ አለ። እወደዋለሁ ብዬ በሙሉ አፌ ጌታዬን እወደዋለሁ ብዬ እናገራለሁ። ታዲያ የሻረግ ብትወጂ ትእዛዜን ጠብቂ። ትእዛዙ ደግሞ ምንድን ነው?
አልሰርቅም፣ አልዋሽም። ይሄንን እንደው ጎላ ብሎ ስጋ እንደው በተግባር የሚፈጸመውን አላደርግም፣ ዝሙት አልሰራም። ይሄ ነው በቃ ትእዛዝ። ግን ብትወዱኝ ትእዛዜን ጠብቁ ይልና እርስ በርሳችሁ ትዋደዱ ዘንድ የመጀመሪያይቱ ትእዛዜ ይህች ናት ይላል። እርስ በርሳችሁ ትዋደዱ ዘንድ፣ ሌላውን ትወጂ ዘንድ። አንዳንዴ ውሸታምነቴ በጣም እንትን ይለኛል። ጌታን ወዳለሁ አሁን በንዴት እንደው በተግባር እንኳን ማድረግ ባያቅተን በቃላት የጠላነውን ሰው በቃላት ለመመለስ የምታገል ነኝ እኔ። አቤት በፊትማ እንደው የወጣትነቱ ጊዜ ባለ እኔ ጌታን በልጅነቴ ነው፣ ግን revenge አድርጌ ቃላትን በቃላት ሰውን ስንደበድብ ጎበዝ ነኝ። በቃላት መልሼ ያናደደንን ሰው በቃላት መልሰን ስንወጋው እንዴት ነበር ደስ የሚለን። ግን ትእዛዙ አለ። ግን የዛን ጊዜ ቤተ ክርስቲያን ነሽ ብሎኝ አዎ እላለሁ። አዎ ስደቱንም ቀምሻለሁ፣ መታሰሩንም አይቻለሁ፣ ስለ ጌታ ብዬ እላለሁ። ግን አልወደድኩትም። ብትወዱኝ ትእዛዜን ጠብቁ ነው፣ እርስ በርሳችሁ ተዋደዱ ነው። እና በጣም እጽፈው ነበር ስለ ፍቅር የሚገልጸውን ጥቅስ በሙሉ። እንግዲህ እንትን ስትል ለካ ባዶ ነን፣ ያለንን ሁሉ ብንሰጥ ይላል። ያለንን ሁሉ ብንሰጥ እንደው አንዳንዶች የድሮች እንግዲህ የለቀቅንበት ቦታ ለጌታ ብለው ለአምላኬ ነው ብለው ቤት ንብረታቸውን ትተው ገዳም ጭንቀት ያለበት ቦታ ምቾት የሌለበት ቦታ ሄደ ቢኖር እዛችው ገዳም ውስጥ እንኳን በጣም ይገርማቸዋል፣ መጋጨቱ ይብሳል። ቤተሰብ ዘመዶች ለማየት መጣላቱ መጋጨቱ በትንሿ ነገር አንድ ቤት ሲኖሩ በመደብ አያችሁ፣ በቃ ህይወቴን ሰጥቻለሁ ዓለም በቃኝ ተብሎ በሚገባበት ቦታ ያ ሁሉ ከንቱ ነው። ፍቅር ከሌለን ግን ከንቱ ነው። ለምንድን ነው ፍቅርን እንደዚህ ያጀገነው ወይም ትልቅ ያደረገው? እስከ ሞት ራሱን የሰጠው ጌታ ኢየሱስ ፍቅር ስላለው ነው፣ ስለወደደን ነው፣ ስላፈቀረን ነው፣ የሰውን ልጅ ለማዳን ብሎ ነው። ስለዚህ ምሳሌ ነውና በጣም ይገርማል። እግዚአብሔር ይርዳን። ዘመናት ብናስቆጥር መድረክ ላይ ወጥተን ስለ ጌታ ብንመሰክር ብንሰብክ ወንድማችንን የማንወድ ካልዋለልን መዋል የማንፈልግ ካልዋለልን ብድራትን ለመመለስ መሮጥ ማለት አለመውደድ ማለት ነው፣ አለማፍቀር ማለት ነው። እግዚአብሔር ይርዳን። ብዙውን እያየው ነው። ባጠገቤ ያለው ወንድሜ ሲቸገር እያየው እኔ ተጨማሪ ነገር አሁን ባለንበት ቦታ እንኳን ስንቶች ወገኖቻችን ነን እራብ ሞትን አገራችን እንዲህ ችግር ነው በዚህ ወጥቶ ጀመረ የምንል ስልክ ደውለን እንኳን ይሄም የፍቅር ማጣት ነው። ፍቅር በቃ ራስን አሳልፎ መስጠት ድረስ የሚያደርስ ነው። በእውኑ በዚህ ፍቅር እኔ አልተመላለስኩም፣ ተመላልሼም አላውቅም። ዘመናትን አስቆጥሬያለሁ፣ 50 ዓመት በጌታ ቤት አስቆጥሬያለሁ። የፍቅሩ ትርጉም ግን አልገባንም። ይናገራል በቃ ፍቅር ለካ እሱ የሞተው የሞተልኝ ነፍሱን ለመስጠት ድረስ የደረሰው ስለ ፍቅር ሲሆን እኔ ግን ለቁሳቁስ ብዬ ወንድሜን ከመውደድ ወደ ጥላቻ ሄዳለሁ። እንትኔን የሆነ ነገሬን ነካ ብዬ በቃ ቁሳቁስ simple ነገር ጥላቻን አተርፋለሁ። ስለዚህ እኔ እንደተረዳሁት ብዙ ዓመት በቤቱ ብንበረከክ በፊቱ ብንበረከክ ብሰብክ ብናገር ብጽፍ እግዚአብሔር እንዳዘዘኝ ወንድሜን እንድወድ እህቴን እንድወድ ለነገር ሁሉ ብድራትን ከመመለስ እንድሮጥ ተመሮጥ እንድቆጠብ ፈጽሜም እንድተው ብድራት የኔ ነው፣ ብድራትን አትሹ ያለውን ቃሉን በቃ ፍቅር ሲኖር ሁሉ ነገር ይገዛናል። ይህን ተረድቻለሁ። ጌታ ይባርካችሁ።
አሜን አሜን። እትዬ ሻረግ ጌታ ብርክ ያርግሽ። በደንብ ነው የገለጽሽው። አዎ እርስ በርሳችን ስንዋደድ ጌታን እንደምናከብረው ስለሚያውቅ ወገኖች፣ በዚህ ዘመን ራሱ ጠላት ፍቅራችንን የመታብን፣ እርስ በራሳችን መደጋገፋችን መያያዛችንን ነው ያስጣለን፣ ህብረታችንን ነው ያስጣለን። በዚህ ነው የገባው ቤተክርስቲያን ውስጥና የበታተነን። ለምን እግዚአብሔር እንዲከብር አይፈልግም ሰይጣን። እግዚአብሔርን እንድናከብረው አይፈልግም። የተሰጠንን ነገር ትልቁን picture ይሸፍንብናል። ጥቃቅኗን ነገር ይዘን ወንድማችንን እንድንጠላ፣ ራሳችንን እንድንጠላ፣ እንድናጉረመርም፣ ከእግዚአብሔር ክብር እንድንጎድል ያደርገናል። እንኳን እግዚአብሔርን ልናከብር ቀርቶ በጥቃቅን ነገር ሰይጣን እየተጫወተብን ያለው በዚህ ዘመን ይሄ ነው። እና ታዲያ እኔ ወንድሜን በማክበር ማነው ወንድሜን በመውደድ እግዚአብሔርን ማከብረው ከሆነ ቀላል አይደል እንዴ ወገኖች? ለምን እህቴን አልወዳትም? ለምን ወንድሜን አልወደውም? ለምን ህብረቴን አልጠብቅም? ለምን በህብረቴ ጸንቼ አልቆምም? እግዚአብሔር የሚከብርበት ከሆነ ይህንን ነው የጻፊ እያሳየን ያለው። ወንድምህን በመውደድህ እግዚአብሔር ይከብራል፣ እህትሽን በመውደድሽ እግዚአብሔር ይከብራል። የእግዚአብሔር ትእዛዝ ስለሆነ ነው እኮ አስርቱን ትእዛዛት በሁለት ጠቅልሎ ጌታ ኢየሱስ የተናገረው ነገር አለ። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብህ ውደደው። ሁለተኛዋ ባልንጀራህን እንደ ራስህ ውደድ። የእግዚአብሔርን ትእዛዝ እንዳናከብር ነው የሰይጣን interfere የሚያደርገን፣ በመሃል እየገባ እግዚአብሔርን እንዳናከብር፣ እግዚአብሔር በሰጠን ነገር እንዳናከብረው ያደርገናል። ንፉጎች ያደርገናል በዚህ እንኳን። እና እግዚአብሔር ማስተዋል ይስጠን ወገኖች። እትዬ ሻረግ እግዚአብሔር ይባርክሽ። በዚህ ዙሪያ አቤት ድምጽ ሰማ። ሀሳብ መስጠት የምትወዱ የምትጨምሩ ወገኖች ጨምሩልን። በእውነት ይህን ነገር ብንተነትነው ብዙ ነገር ማለት የሚቻልበት ነውና እንማማርበታለን። በእያንዳንዱ የሰጠኋችሁ ነጥብ ላይ ነጥቡን ይዛችሁ ከሆነ ብንነጋገር ደስ ይለኛል። ሰዓት ስላለን ሀሳብ እቀበላለሁ። አንድ 10 ደቂቃ አለን። ሀሳብ መስጠት የምትፈልጉ አላችሁ? እሺ፣ በአንደኛ ደረጃ የተገለጸው ራሱ አንደኛ ሆኖ የገለጸው ምንድነው? ስናመልከው እግዚአብሔርን እናከብረዋለን። አምልኮ እግዚአብሔርን ማምለክ መዘመር ብቻ አይደለም፣ መጸለይ ብቻ አይደለም፣ ከዛ ያለፈ ነው። እግዚአብሔር እንድናደርገው ያዘዘንን ነገሮች ማድረጉ ነው፣ አድርገን መገኘታችን ነው። በሁሉም በምስጋናም በደስታም በተግሳጽ እግዚአብሔር የግድ እንድናከብረው አያስገድደንም። እግዚአብሔር ደስ ብሎን እንድናመሰግነው ደስ ብሎን እንድናከብረው ነው የሚፈልገው እንጂ አክብሩኝ ብሎ እግዚአብሔር አያስገድደንም። አለማክበርም በሌላኛው መንገድ መሄድ ግዴታ የሰው ልጅ ፈቃድ ተሰጥቶታልና እግዚአብሔርን የምናመልከው አምልኮ ስላመለክን ወይም ደግሞ ዝማሬን ስለዘመርን አይደለም። ከሱ ጋር ያለን intimacy የጠበቀ ሲሆን እግዚአብሔርን እናመልከዋለን። እግዚአብሔርን በጣም ስንጠጋጋው፣ የሚለውን ስንሰማ፣ የሚለውን ስናደርግለት እግዚአብሔርን እናመልከዋለን ማለት ነው። ጸሎታችን አምልኮ ነው። አዎ አምልኮ ነው። ዝማሬያችን አምልኮ ነው። ምስጋናችን አምልኮ ነው። አዎ። ከዚህ በበለጠ መጠጋጋታችን፣ እሱ የሚለንን በእሱ መንገድ መሄዳችን፣ ማክበራችን ይህም አምልኮ ነው። እግዚአብሔርን ማምለክ ነው። እግዚአብሔርን ማክበር ነው ይለናል። እንግዲህ ሪክ እስቲ ደግሞ እናንተም የቀረላችሁን አካፍሉን። ትንሽ ደቂቃ አለች።
ታሪኳዬ ሰላም ላንቺ፣ ሩቴ ቦኤዝ ነኝ።
እሺ ሩትዬ ተባረኪ፣ ቀጥይ። ሰላምሽ ብዝት ይበል። ተባረኪልኝ፣ ቀጥይ።
አሜን። ምንም የምጨምረው ነገር የለም። ሀሳቡ በጥሩ ሁኔታ ነው የተገለጸ እና እንደው በሰማነው ነገር ላይ እግዚአብሔር እንዲረዳ ጸለይ ፈልጌ ነው እና አውቃለሁ የጸሎት ፕሮግራም አይደለም፣ ግን አስተያየት የምሰጥበትን ብጸልይበት ብዬ ስላሰብኩኝ ነው ይህንን ያደረኩት።
እግዚአብሔር
ጸልይ። ጌታ ይባርክሽ። በቀረበው ጽሑፍ ላይ እግዚአብሔር ደግሞ ማስተዋል እንዲሰጠን ጥበብን እንዲሰጠን እንድንኖርበት እንዲረዳን አዎ ያስፈልጋል። ጸልይ፣ ቀጥይ።
እሺ እሺ። ጌታ ሆይ እንለምንሃለን። የሰማነው ጽሑፍ ያደመጥነው የተሸነፍንበት የወደቅንበት አቅም ያጣንበት በህይወት በኑሮ ልንገለጥበት ያልቻልነው እግዚአብሔር አምላክና አባት ሆይ በግልጽ በፊትህ እንመጣለን። እንደተሸነፍን ልንነግርህ ልናሳይህ መሆን መኖር እንዳልቻልን ልንነግርህ ልናሳይህ በትህትና በፊትህ እንመጣለን። እግዚአብሔር ሆይ እኔ አቅቶኛል፣ እኔ አቅቶኛል ጌታ ሆይ እኔ አቅቶኛል እግዚአብሔር ሆይ አቅም የምትሆን አንተ፣ ጉልበት የምትሆን አንተ፣ ኃይል የምትሆን አንተ፣ አቃተኝ ላሉ የማይጨክን አምላክ፣ ለመርዳት የምትፈጥን አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ራሴንና በዚህ ያለውን ሕዝብ ይዤ በፊትህ እቀርባለሁ። ጌታ ሆይ እርዳን። አንተ እኛን እንደምትወደን እናውቃለን። ጌታ ሆይ የተቸገርነው ግን እርስ በርስ መዋደድ፣ ከከንፈር የዘለለ ፍቅር፣ ልባዊ ፍቅር፣ ምህረትን ያከለ ፍቅር ጌታ ሆይ እንድትረዳን እንለምንሃለን። በኢየሱስ ስም ስለምትረዳን አመሰግናለሁ። ታሪኳ የተሰመር መጣብኝ። በቃ ተባረኩልኝ።
ተባረኪ ሩትዬ፣ እግዚአብሔር አምላክ ይባርክሽ። እሷ በጸለየችው ጸሎት እኔም እቀጥላለሁ። እግዚአብሔር አምላክ እንዲረዳን ቢያንስ እግዚአብሔርን እናክብረው ወገኖቼ። ቀላል እኮ ነው፣ ወንድማችንን መውደድ ቀላል ነው። እግዚአብሔርን ትእዛዙን ስናከብረው አከበርን። እንደገና ኢየሱስ ክርስቶስን ስንወድለት ስንመስልለት እግዚአብሔርን አከበር ነው። ስንመሰክር እግዚአብሔርን አከበር ነው። ወንጌል ስንሰራ እግዚአብሔርን አከበር ነው። እግዚአብሔርን የሚያከብር ነገር እየፈለግን እናክብረው ወገኖቼ። ጠላት እግዚአብሔርን እንዳናከብር እግዚአብሔር እንዳይከብር በተቃራኒው መንገድ ነው የሚነዳን። ለጠላት ምቹ አንሆንለት። ጠላት በሚነግረን ነገር አንወሰድ። ዓለማችን በምትነግረን ነገር አንወሰድ። ዛሬ ድምጽ የበዛበት ዘመን እግዚአብሔርን እንደፈለጋችሁት በእግሩ እንደተቀመጣችሁ የእሱን ድምጽ ብቻ መስማት ይሆንላችሁ ወገኖቼ። የእግዚአብሔርን ድምጽ ስንሰማ እግዚአብሔርን የሚለን እንደ ቃሉ መኖር ስንጀምር እንደ ቃሉ መኖር ስንጓዝ በቃ እግዚአብሔር አከበር ነው እኮ። እርስ በራሳችን ስንዋደድ እግዚአብሔር ከበረ። ይህንን ህብረታችንን ስንጠብቅ እግዚአብሔር ከበረ። እግዚአብሔር የሚከብርበትን መንገድ እየፈለግን አምላካችንን እንወድሃለን እያልነው ካላከበርነው በድርጊታችን ባፋችን መውደድ ብቻ ትርጉም አይሰጥም። እግዚአብሔር ይርዳን፣ ጸጋውን ያብዛልን። እግዚአብሔር አምላክ ሆይ እናመሰግንሃለን ስለነበረን ጊዜ ራሳችንን እንድናይ ራሳችንን እንድንፈትሽ ስላደረገን ጌታ ሆይ በዙሪያችን ያሉት ነገር ሁሉ አንተን የሚያከብሩ ሲሆኑ ግዑዞቹ አንተን ሲያከብሩ፣ እንስሶቹ አንተን ሲያከብሩ፣ እኛ ግን ከማያከብሩ ወገን ተመደብን። በድርጊታችን አንተን አሳዘንህ ጌታ ሆይ። ብዙ የተደረገልን እኛ ነበርን። ከተፈጠረው ፍጥረት ሁሉ በላይ ተደርገን የተፈጠርነው እኛ ነበርን። እስትንፋስህን የጨመርክብን እንድናመልክህ ወደህ ወደ ራስህ ያስጠጋህን ነበር ጌታ ሆይ። ግን ጌታ ሆይ እንደምትፈልገን ባልሆንበት ይቅር በለን። የጠላትን ሰምተን ጌታ ሆይ አንተን በድርጊታችን ባሳዘንበት፣ በአካሄዳችን ባሳዘንበት ይቅር በለን። እግዚአብሔር ሆይ ይቅር በለን። አንተ የምህረት አምላክ ነህ። ጌታ ሆይ ለሕዝብህና ለእኔ ጸጋህን አብዛለን። እንደ ቃልህ የምንጓዝበት አንተን እያከበርን የምንኖርበት ሌላ ጣዖት በህይወታችን ውስጥ ሳይገባ አንተ ብቻ አንተና አንተን ብቻ እያከበርን እንድንኖር ጌታ ሆይ አንተን መርጠን እየተከተልን ነውና ሌላ መቀላቀል የለብንምና እግዚአብሔር አምላክ ሆይ አቅም እንድትሆነን ጉልበት እንድትሆነን ለእኔና ለሕዝብህ እግዚአብሔር ሆይ አንተን ለማክበር አንተን ብቻ እያከበርን መኖር እንድንችል እርዳን። ጸጋህን አብዛልን ጌታ ሆይ። አቅም ሁነን እግዚአብሔር ሆይ አልቻልንምና ጸጋን አብዛልን። በዚህ ክፉ ዘመን በዚህ መጨረሻ ዘመን አንተ ልትመጣ በደጅ ባለህበት እርስ በርሳችን እንድንያያዝ እንድንፈቃቀር አንተን የሚያከብር ከሆነ ታዲያ ለምን ወንድሜን ጠላለሁ? ለምን አለሁ። ጌታ ሆይ ይቅር በለኝ። እግዚአብሔር ሆይ ወገኖቼን ይቅር በል። አንድነትን ፈጥረን በፍቅር ተሳስበን እጅ ለእጅ ተያይዘን በቤት ስንበረታ በቤት ስንተጋ አግኘን። መምጫህ ደርሷል፣ አንተ በደጅ ነህ። እግዚአብሔር አምላኬና መድኃኒቴ ሆይ ምጽአትህን አናዘግየው። እግዚአብሔር አምላኬና መድኃኒቴ እርዳን፣ ጸጋህን አብዛልን ጌታ፣ አግዘን፣ አቅም ሁነን፣ ጉልበት ሁነን ጌታ ሆይ እንደ ቃልህ መኖር ይሁንልን፣ ትእዛዝህን አክብረን መመላለስ ይሁንልን ጌታ ሆይ። እግዚአብሔር የዘላለም አባት ስምህ ይባረክ። ራሳችን እንድናይ ራሳችን እንድንፈትሽ ስላደረገን በዚህ ጽሑፍ አመሰግንሃለሁ ጌታ ሆይ። ስምህን ከፍ ከፍ አደርግሃለሁ፣ እባርክሃለሁ። ተባረክ ጌታ ሆይ፣ ተመስገን ስላስተማርከን፣ ስለገሰጽከን፣ ስለመከርከን። እግዚአብሔር የዘላለም አምላክ ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን። በናዝሬቱ በኢየሱስ ክርስቶስ ጌታ ስም ስለነበረን ጊዜ ሁሉ ተባረክ። በኢየሱስ ክርስቶስ ስም አሜን። ተባረኩ ወገኖቼ፣ እግዚአብሔር አምላክ ይባርካችሁ። ዛሬ በተባለችዋ ቀን እስቲ በዙሪያችን ያለውን የእግዚአብሔርን ስራ እንያ። ሰማዩን እንዴት እንደፈጠረ እያየን እናክብረው። በዙሪያችን ያለውን ሁሉ ነገር እንዴት እንደፈጠረ እያየን እናክብረው። እግዚአብሔር አምላካችንን በጌታ ኢየሱስ ክርስቶስ ውስጥ አይተነዋል፣ እናውቀዋለን። እግዚአብሔርን የምናከብርበት ነገር እጅግ ብዙ ነገር አለ። ከራሳችን ውጪ ባሉ ነገሮች እንኳን ማክበር እንጀምር እግዚአብሔርን። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ወገኖች ተባረኩ። እኔ ጨርሻለሁ። ወንድሜ በጋሻው ካለ
እሺ hello
አቤት።
እቴ ታሪኳ፣ ይህ መጽሐፉን እንዴት እንደማገኝ ምን link አለ? ምንድን ነው? እንዴት ነው? አማዞን ውስጥ አለ? በምን መልኩ ነው የማገኘው?
አማዞን ላይ እኔ አላገኘሁትም። ያለው እንትኖች website ኦች አሉ። በነፃ website ውስጥ ገብተሽ ማንበብ እንድትችይ። ምን ይላል? አንድ website አለ እኔ የማውቀው፣ ወንድሜ ሰውነት ካለ ሊያግዘኝ ይችላል። Website ኡ የሚለው Good Amharic Books ይላል። እዛ ውስጥ ትገቢና የክርስቲያናዊ ኑሮ በሚለው ስር ሪክ ዋረን የጻፈው ይሄ አላማ መር የሚል ነው መጽሐፉ አርስቱ። እዛ ውስጥ ስታገኘው click ስታረጊ መጽሐፉ ራሱ ይመጣል። ማንበብ ትችያለሽ። በነፃ ነው። እዛ ውስጥ እዛው በስልክሽ ላይ ማንበብ ትችያለሽ።
አላማ መርህ ነው እንዴ አሁን ያነብ? አላማ መርህን ነው እንዴ ያነበብሽው?
አላማ መር። አዎ።
አንቺ የተረጎምሽው አለ አይደል? እሱን ነበር የፈለግኩት እኔ። አላማ መርህም አለኝ።
Okay፣ እሱን እንግዲህ ወንድሜ ሰውነት ጋር እዚህ ጋር ስልክ መለዋወጥ አይቻልም። ስለዚህ ወንድሜ ሰውነት ጋር ብትደውይ ስልኬን ታገኛለሽ።
እሺ።
ስትደውይልኝና አድራሻሽን ስትሰጪኝ እኔ እልካለሁ። መጽሐፉን ልልክላችሁ እችላለሁ።
እሺ።
የምትፈልጉ ሰዎች ካላችሁ ስልኬን ከወንድም ሰውነት ወይም ከወንድም በጋሻው ወስዳችሁ ብትደውሉልኝ እና አድራሻችሁን ብትልኩልኝ እኔ ልልክላችሁ እችላለሁ። እሱን ከሆነ እኔ ይሄኛው መጽሐፍ መስሎኝ website ላይ ያለ በነፃ ማንበብ ትችላላችሁ።
እሺ፣ ተባረኪልኝ። እሱን ለማወቅ ነው ያንቺን የፈለግኩት። አላማ መርህ አለኝ። ተባረኪልኝ። እግዚአብሔር ይባርክሽ።
የኔ
Line unmuted.
ወይም ከወንድም ሰውነት ደውይልኝ፣ እኔ እልክልሻለሁ።
እሺ። በቃ እሺ አደርጋለሁ።
ሌሎችም የምትፈልጉ ካላችሁ እንደዛ ማድረግ ትችላላችሁ። ተባረኩ። ጌታ ይባርካችሁ። እኔ ጨርሻለሁ። ወንድሜ በጋሻው ካለ ተቀበለኝ። ጌታ ይባርክ።
አሜን አሜን። እሰማለሁ እህቴ ታሪኳ።
ትሰማለህ ትሰማለህ ወንድሜ በጋሻው ጌታ ይባርክ። ለአንተና ለከበረው ለእግዚአብሔር መንፈስ ጊዜውንና ሰዓቱን አሳልፌ እሰጣለሁ። አንተ ተከናወን።
አሜን። እግዚአብሔር ይባርክሽ። እግዚአብሔር ጸጋውን ያብዛልሽ እህቴ ታሪኳ። ያው በእግዚአብሔር ክብር ዙሪያ በሚገባ መልእክት ሰምተናል። በቀረልን ዘመን ይህንን ትልቅ እግዚአብሔር በክብሩ መጠን እያወቅነው እንዲሁም ደግሞ እንድናከብረው ተዘረዘሩት መሰረት ያንን ክብሩን የሚመጥን ኑሮ እንድንኖር እግዚአብሔር ጸጋውን ያብዛልን። ሰው የእግዚአብሔር ክብር ከጎደለው ጎደሎ ሰው ነው፣ ሙሉ ሰው አይደለም። ለዚህ ነው እግዚአብሔር ያንን ክብሩን ለመመለስ በሰው ላይ ልጁን ኢየሱስን መስዋዕት አድርጎ የላከው። በሱ ስቃይ ሞትና ትንሣኤ፣ በሱ መስዋዕትነት የእግዚአብሔር ልጆች ሆነን የእግዚአብሔር ክብር ተመለሰልን። እግዚአብሔር ይመስገን። እና ትልቅ መልእክት ነው ውስጡ ያለው። ሰማነውን ቃል እንግዲህ በውስጣችን ይዘን ራሳችን ኖረን ለሌሎች ደግሞ እንድናካፍለው በቃልም በኑሮም ጌታ ጸጋውን ያብዛልን። ተባረኪ። ኑሮሽ፣ አገልግሎትሽ፣ መውጣት መግባትሽ በሙሉ የተባረከ ይሁን። ታችን ታሪኳ ተባረኪ፣ ጸጋ ያብዛልሽ። ያካፈላችሁ ተባረኩ። ከዚህ ቀጥሎ የሚኖረን ያው የሚቀጥለው የስነ ጽሁፍ ጊዜ ነው። የጻፍን ሰዎች እንዲሁም ደግሞ ሌሎች የጻፉትን የምናቀርብ የምናነብ ሰዎች የእግዚአብሔርን ነገር በዚህ መልኩ በጥበብ የምንከፋፈልበት ጊዜ ነው። እግዚአብሔርን ስለዚህ ጊዜ እናመሰግናለን። ኢየሱስ ክርስቶስን የእግዚአብሔርን ልጅ ለደህንነታችን መስዋዕት የሆነውን እሱን ከፍ በሚያደርግ እሱን ማዕከል ያደረገ አገልግሎት በዚህ ሰዓት ይቀርባል። ቅዱሳን ሁላችሁንም በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ሰላም እላችኋለሁ። ክብርን ሁሉ እግዚአብሔር ይውሰድ፣ በመካከላችን ይክበር። በልብ እንድንሆን እግዚአብሔር ይርዳን። ወደዚህ የገባን ሁሉ ፓርክ አድርገን በሌላ ነገር ውስጥ እንዳንገኝ ግን ሙሉ focus አድርገን የእግዚአብሔርን ነገር በማክበር በመጠበቅ እግዚአብሔር ይባርከን። በዚህ ዘመን በተለይ የእግዚአብሔር ነገር የበዛብን ሳይሆን የበዛልን እንሆን። በብዙ አቅጣጫ የእግዚአብሔርን ነገር የምንሰማበትን እድል እግዚአብሔር ሰጥቶናል። Social media ው በሙሉ መንፈሳዊ ነገር ነው። በቃ ብዙ ነገር ነው ያለውና ከበብዛቱ የተነሳ በዝቶብን ችላ እንዳንል የእግዚአብሔርን ነገር seriously እያየን እንድንጠቀምበት ባበዛልን መጠን የሚጠቅመን እንዲሆን የሚያንጸን እንዲሆን የበለጠ ጌታን ለማወቅ እንዲሆንልን እግዚአብሔር ጸጋውን ያብዛልን። ቅዱሳን ተባረኩ። ሰኒ ካለሽ ከአንቺ ጋር እንዘምራለን። ከቻልሽ ክብር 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 የሚለውን የታምራትን መዝሙር በመዘመር ብትጀምሪልን ወይም ደግሞ አንቺ የተዘጋጀሽበት ካለ እሱን ታቀርቢልናለሽ። ቅዱሳን እግዚአብሔር ይባርካችሁ። መልካም ጊዜ ይሰጠናል። ሰኒ ያለሽ?
አለሁኝ ወንድሜ በጋሻው።
እሺ፣ ቀጥይ፣ ትሰሚያለሽ።
ማለው እግዚአብሔር ይባርክ። ሙሉን አላውቀውም፣ አዝማቿን ብቻ ማለት እችላለሁ። ቀጥዬ ያዘጋጀሁትን መዘመር እችላለሁ። አቤት።
ቀጥይ።
ክብር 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 አልቻልኩትም።
ክብር ክብር ክብር
ጌታ ላንተ ይሁን በሰማይ በምድር ክብር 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 ጌታ ላንተ ይሁን በሰማይ በምድር ጌታ ላንተ ይሁን በሰማይ በምድር ክብር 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 ጌታ ላንተ ይሁን በሰማይ በምድር ጌታ ላንተ ይሁን በሰማይ በምድር። ሃሌሉያ። ክብር ይሁንለት አምላካችን እግዚአብሔር። አልተዘጋጀሁበትም፣ አዝማቹን ብቻ ነው የማውቀውም፣ ደግሞ ብዙ አላውቀውም። እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። ዓላማዬ አይደለም ራስን ማስከበር፣ ዓላማዬ አይደለም ለታይታ መቅረብ፣ ዓላማዬ አይደለም ከፍ ብሎ መታየት፣ ዓላማዬ አይደለም በዓለም ታዋቂነት፣ ዓላማዬ ለመኖር ነው አስከብሬው ኢየሱስን። ዓላማዬ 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 ዋሽቶም ሰርቆ መስሎ ማጭበርብሮ ሊያሸንፈው ይታገላል ኑሮ። ለህሊናው ክስ ያስተባብላል፣ ይሞታል ወይ ብሎ ያሳብባል። የሰው ጭንቀት ለመኖር ብቻ ነው፣ ስለ ነገ ማሰብ ለከንቱ ነው። ነገ ይጨነቅ ስለ ራሱ ብሎ ዓላማ አለኝ ከሁሉ አስበልጦ። ዓላማዬ የከንቱ አይደለም፣ ዓላማዬ ታይቶ ለሚጠፋ፣ ዓላማዬ ስራ ፈት አይደለም፣ ዓላማዬ አለኝ ብሩህ ስራ። ዓላማዬ ለመኖር ነው አስከብሬው ኢየሱስ። ዓላማዬ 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 አይደለም ራስን ማስከበር፣ ዓላማዬ አይደለም ለታይታ መቅረብ፣ ዓላማዬ አይደለም ከፍሎ መታየት፣ ዓላማዬ አይደለም ባለም ታዋቂነት። ዓላማዬ ለመኖር ነው አስከብሬው ኢየሱስን። ዓላማዬ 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 እርፉን በእጁ ይዞ ወደ ኋላ የሚያይ ሰው አልሆንም ተላላ። ከእንግዲህ ቀኝ ኋላ ዞሬ አልሄድም፣ ዓላማዬን አውቃለሁ ያዝኩት። ኢየሱሴ ሆይ የሙሴ ማምለጫ፣ ተገደብኩኝ ከከንቱ ሩጫ። ፍቅር የሆነው የሱ ዓላማ ስለገባኝ ነፍሴ ማታስማማም። ዓላማዬ የከንቱ አይደለም፣ ዓላማዬ ታይቶ ለሚጠፋ፣ ዓላማዬ ስራ ፈት አይደለም፣ ዓላማዬ አለኝ ብዙ ስራ። ዓላማዬ የከንቱ አይደለም፣ ዓላማዬ ታይቶ ለሚጠፋ፣ ዓላማዬ ስራ ፈት አይደለም፣ ዓላማዬ አለኝ ብዙ ስራ። ዓላማዬ ለመኖር ነው አስከብሬው ኢየሱስን። ዓላማዬ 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 ያህዌ ንሲ። ሃሌሉያ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ወንድሜ በጋ ሳልባርክ በዛ መዝሙር ዘምሪ ስትለኝ ዝም ብዬ ገባሁኝ። እግዚአብሔር ይባረክ። ታሪኳዬ እግዚአብሔር ይባርክሽ፣ ዘመንሽን ይባርክ። እያዳመጥኩ ነበር፣ ነፍስም አልቀረልኝ። በእውነት እግዚአብሔር ይባረክ። የሁሉ ነገር ምክንያት የሆነው የኛ ጌታ ነፍሱን አሳልፎ የሰጠን ኢየሱስ በሙሉ ኃይላችን ሁሉን ነገራችንን ለሱ ሰጥተን እንድናመልከው እንድናከብረው ያስፈልጋል። ከመዘመራችን በፊት፣ ከመስበካችን በፊት፣ በሁሉም ነገር በፊት በቃ ቅድሚያ ሰጥተን በሙሉ ኃይላችን እግዚአብሔር ይባረክ። በጋሻው እየተባረክ፣ ዘመን ይባረክ፣ ቤተሰብ ይባረክ። ቀጥላችሁ የምትገቡ ሁሉ ተባረኩ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን ይባረክ። ተባረክ ወንድም ጨርሻለሁ።
አሜን። ሰኒ እግዚአብሔር አብዝቶ ይባርክሽ፣ ጸጋ ይብዛልሽ።
ሃሌሉያ።
ዓላማዬ እውነት ነው፣ ለእግዚአብሔር ክብር መኖር ነው የዓላማችን።
አሜን።
እንግዲህ በእውነት ነጥቦቹን ከያዝን ከ1 እስከ 5 ከ6 እህታችን ባነበበችው በእውነት እነሱ ላይ እንኳን focus አድርገን ብንጸልይ ራሱ በጣም በጣም ጌታ ቢረዳን እንዴት ትልቅ ነገር ነው።
ይመሳሰላል።
ጌታ ጸጋውን ያብዛልን። ተባረክ ጌታችን ሰኒ፣ በጸጋ ላይ ጸጋ ይጨምርልሽ።
ያዘኝ ስለጽሁፍም አለኝ።
ተባረክ።
አሜን።
አሁን
ሃሌሉያ። ክብር ለአምላካችን ይሁን።
ስም እቀበላለሁኝ። ቅዱሳን ተዘጋጅታችሁ የመጣችሁ ስማችሁን ስጡኝ።
አለሁኝ እኔ።
የሻረግ።
ሰናይት እትዬ ሺያረግ፣
ፀሐይ፣ መሰረት፣
ፀሐይ፣
ብርቅነሽም አለ።
ብርቅነሽ፣
መሰረትም አለ።
መሰረት።
ሩትም አለሁኝ።
እሺ ሩት፣ እሺ ላስቀድምሽ እችላለሁኝ ፈቃዳቸውን ጠይቄ ሩቴ መንገድ ላይ ስራ ላይ ምናምን።
አይ ግድ የለም፣ አፍጄ ነው የምገባው።
እሺ።
ለዚህ ነው እንትን ያልኩት።
እሺ በእናንተ እንጀምር እንግዲህ በሰጣችሁኝ በእናንተ እንጀምር።
ግድ የለም። Thank you.
አንዳንድ ወገኖችን ጋብዤ ነበር፣ አልቻሉም መሰለኝ፣ አልተገኙም። እኔም ደግሞ ከወንድማችን አዳሙ የተጻፈውን ሕይወትና ሞት ከተሰኘው መጽሐፉ ላይ አንድ ደስ ያለችኝ ግጥም አለችኝ። እሷን አቀርባለሁ ጊዜ ካገኘው፣ ግን ቅድሚያ ለእናንተ እሰጣለሁ። አሁን ወደ እህታችን ሰናይት እናልፋለን። በኋላ ስም እቀበላለሁ። ሌሎቻችሁ እንግዲህ በማስተዋል እንሰማለን። እግዚአብሔር ይባርካችሁ። ቀጥይ ሰኔ።
እሺ፣ እግዚአብሔር ይባርክ ወንድሜ፣ ተባረክ፣ ተባረኩ። ድምጻችሁን የሰማሁት ቅዱሳን እግዚአብሔር አብዝቶ አብዝቶ ይባርካችሁ። ተባረኩ። ሃሌሉያ። ክብር ለአምላካችን ይሁን። አናጺው ከሚለው መጽሐፍ ላይ ወንድሜ በጋሻው ከጻፈው ከሱ ነው ማነበው። ማደሪያው የሚለውን ነው ማነበው። እግዚአብሔር ይባረክ። በጋሻው ረዘም ረዘም ይላሉ እንትኖቹ። ይሁን፣ እግዚአብሔር ይባረክ። ክብር ለአምላካችን ይሁን። ማደሪያው ህዝቡን ከባርነት በበጉ ደም ዋጅቶ በታላቅ ማዳኑ ከግብጽ ውስጥ አውጥቶ ለመኖር ቢፈልግ በመካከላቸው ድንኳን እንዲሰሩ ህዝቡን አዘዛቸው። ቦታ የማይበቃው ስፍራ የማይወስነው እጅ በሰራው ውስጥ ሊኖር የማይችለው ስሙን ሊኖርበት ስሙ እንዲጠራበት በድንኳን ማደሪያው ወደደ ሊገለጥ። ከዚህ ሲነቀል ከዚያ ሲተከል በምድረ በዳው አምልኮ ሳይቀር ስሙ ሲጠራ ስሙ ሲቀደስ እስከ ሰለሞን ታላቁ መቅደስ በሰው እኖራለሁ እኔ በሰራሁት ብሎ ልጁን ላከ መቅደስ ሊሰራበት። ልጁም ክብሩን ትቶ ከሰማይ ወረደ፣ ነፍሱን ለሰው ሲል ለመስጠት ፈቀደ። አፉን አልከፈተም በጥፊ ሲመቱት፣ እንደ በግ ዝም አለ በሸላቾቹ ፊት፣ እንደ ሰው ተራበ፣ እንደ ሰው ተጠማ፣ እኛን ሊያስታርቅ ከእግዚአብሔር አብ ጋራ። ለምስማር ሰጣቸው እጆቹን እግሮቹን፣ ራሱን ለእሾህ አክሊል ለጅራፍ ጀርባውን። መስቀል ተሸከመ ወጣ ተራራውን፣ ሊከፍል ወሰነ የኃጢአት ዕዳችንን። መራራ ቢሆንም የፍቅር ግድ ቢለው ያንን የሞት ጽዋ ተቀብሎ ጠጣው። ከሞት የተነሳ በሞቱ ወለደን፣ ለሰማይ ርስት የተለየን ወገን፣ ማደሪያ መቅደሱ መኖሪያው አረገን። ቃሉንም አበላን፣ መንፈሱን አጠጣን። ከትቢያ አንስቶ ስሙ ሊጠራብን ክብሩን ሊሞላብን ምስክሩ አረገን። እንግዲህ ሕይወት ስለሰጠህ አምላክ ለሆነህ በደሙ ዋጅቶ ልጅ ላረገህ ለመግባት መውጣት ቅጥር ለሆነህ ጉልበትና እውቀት ስራ ለሰጠህ ካድ ራስህን ስጥ ዘመንህን ለሱ አስገዛ ቀሪ እድሜህን። ተነሳ ነህምያ፣ ተነስ ዘሩባቤል፣ የአባት ቤት ፈርሶ አንተ ዝም አትበል። ተነሺ ኢያኤል፣ ተነሺ ዲቦራ፣ የፈረሰ ቅጥር መቅደሱ ይሰራ። ጌታ ሊመጣ ነው ሊያከትም ሰዓቱ። ተነሱ አገልግሉ ሳያልቅ ዘመኑ። ይብቃ ማንቀላፋት፣ መተኛት፣ መፍዘዝ። በፈረሰው በኩል ያንተ ድርሻ ያዝ። እየገለጽኩ ነው። እግዚአብሔር ይባርክ። ጌዲዮን ተነሳ፣ ጽዮን ተነሺ፣ ዝም ማለት ይብቃ፣ እምነትሽን አንሺ። የፈረሰ ቅጥር መቅደሱን ስሩለት። ይህን ውድ ጌታ ኑና አገልግሉት። እኔ፣ አንተ፣ እሷ በአንድ ተገጣጥመን የንጉስ መኖሪያ ማደሪያ ሊያደርገን አንድ ህንጻ በመሆን በጸጋው ተሰርተን በጸጋ ተያይዘን እንሂድ ወደ ሰርጋችን ቀን ለመኖር ከሱ ጋር። ኑ በሉ እንትጋ ሁላችን በአንድነት አምሮ ፍጻሜያችን እስክንደርስ ድረስ የሰማይ ቤታችን ይላል። እግዚአብሔር ይባረክ። ተባረክ ወንድሜ፣ ተባረኩ ቅዱሳን።
አሜን አሜን። እህታችን ሰኒ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ዛሬ ደግሞ በሚገባ ጥሩ አድርገሽ አንብበሻል። ተባረክ እህታችን። እሺ ወደ እህታችን የሺያረግ ትዬ የሺያረግ የሺያረግ ቀጥል።
እሺ እሺ፣ ሰላም ለእናንተ ይሁን። ጉባኤውን በሙሉ ሰላም እላለሁ። እግዚአብሔር ይመስገን። በተለያየ መልኩ ብዙ ምግቦች፣ ብዙ ድግስ ተደግሶ እንመገባለን። ቅድም የነበረው እህቴ ታሪኳ ያነበበችው ለእምነታችን መሰረት፣ እኛ ግን አጥብቀን ያልያዝነው ፍቅር፣ በቃ የትም የትም ሆነ ፍቅር ነው ማሰሪያው። ጌታን ትወዱታላችሁ ቢባል አዎ ነው የምንለው፣ አንወደውም የምንል የለም። ግን ወንድማችንን እንጠላለን። በጣም ነው የደነቀኝ። እሱ ታዲያ ብትወዱኝ ትእዛዜን ጠብቁ ነው ያለው። ትእዛዙም ደግሞ ፍቅር ወንድሜን እንደወድ ነው። እግዚአብሔር ይመስገን። እግዚአብሔር በአንድም በሌላም ያስተምረናል። አሁን ደግሞ እኔ ዛሬ የማነበው ግርም እያለኝ ድሮ ከተጻፈው ውስጥ ነው። እማያርፍ እረፍት የሌለው ብዙ የፖለቲካ ሰዎች ታጋዮች ትግላቸው ይቋረጣል። የመንግስት ተጽዕኖ ሲመጣባቸው አንዱ እንትን ሲል በደርግ ጊዜ አሁን ብዙ የፖለቲካ ስሞች ነበሩ። ኢህአዴግ፣ መኢሶን ምናምን ምናምን፣ ኢህአፓ የሚል። እኛም ደግሞ ክርስቲያኖች እንደ back ያደረጉ ብዙ ክርስቲያኖች አሉ። ትግሉ አቅቷቸው ታጋዮች ከክርስትናቸውም back አድርገው ግማሻችን እግዚአብሔር ረድቶን ታስረን ምንም ብለን ጸንተን፣ ሌላው ደግሞ እንዲህ የሆነው ትግል ይሸነፋል። ታጋይ ሴጣን ግን አንዱ ቢዘጋበት በሌላው ይሮጣል። የታጋይ ሴጣንን ታሪክ ነው ላነብ የፈለግነው። ሴጣን ታጋይ ነው። በአንዱ ቢቀደስ ሰው ተስፋ ይቆርጣል። እኛ ሰዎች ግን ከሴጣን በተሻለ ተስፋ አለን። የዘላለም ተስፋ ኢየሱስ አለን። ያንን ትተን በታጋይ ሴጣን ስር እንትን እንላለን። ታጋይ ሴጣን ያሰበውን እንግዲህ ከአገሬም አንጻር ይዤው ነው። 110 ሚሊዮን ህዝብ ፊቱን ቢያዞርብኝ እኔ እንደው አልፈራም፣ ራሴ እርሱ ከመረጠኝ አንድ እሱ ይበቃል። ለእልፍ አላፍ ሰራዊት ቃል ብቻ ሲናገር ሁሉም ይፈርስለት። ታዲያ ለምን ብዬ ለምን እፈራለሁ? ሁሉን ድል አድራጊ ኢየሱስን ይዣለሁ። አረ ለምን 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 ብሎ ስጋት ሞትን ድል አድርጎ በአብ ቀኝ የቆመው ኢየሱስ ካለለት አይጠራጠርም፣ በፍጹም ጽኑ ነው። እርሱ የመረጠውን ማንም አያወርደው። ታጋይ ሴጣን ግን በብዙ ታገለ። እዛ ማዶ ገሎ እዚህ እያቆሰለ፣ በዚህ ጋር ሲቀድሙት በዛኛው ሲገባ ተሽሎክልኮም ቢሆን ወደ መሬት ገባ። አስሩንም ክልል ለማተራመስ ከአንዱ ጋር አምልጦ ሌላው ጋር ሲደርስ፣ አይ ታጋዩ ሴጣን ተስፋ የማይቆርጥ ወንድሙን ከወንድም ሲያገዳድል ሲያገለባብጥ፣ ሚስት ከባሏ ጋር በከንቱ ሲያጋጫት እያለ ሲመክር ተነስ በል ግደላት፣ ዝም አትበላት። አንዱን ብሔር ከአንዱ በመለያየት በብዙ ያወራል እንዲጣሉለት። ሌት ተቀን ሳይተኛ በትጋት ይሰራል። ወንድም ወንድሙን ሲገል እጅግ ይደሰታል። አንድ ቀንም እንኳን ተኝቶ አያውቅ። ምድርን እያወከ ህዝብን ሲያስጨንቅ፣ እናት ልጇን አቅፋ በሞት ስትቀጠፍ አቤት ጉድ እያለ ህዝቡ እንደዛ ሲረክስ፣ ታጋዩ ሰይጣን ግን ሌላ እቅድ ያወጣል፣ ሌላ ደም ለማፍሰስ። ትጉህ ሰራተኛ እንቅልፍ የሚያወስደው በሰው ልጆች ማለቅ መጋደል እጅግ የሚረካው በሰው ልጆች ማን አለ እንደ ሰይጣን ለክፉ ስራዎች እቅድ የሚያበዛው? ምዕመኑን ከአገልጋይ፣ ፓስተሩን ፓስተር፣ ሽማግሌ፣ ወንጌላዊ ሳይለይ ተግቶ በመስራቱ የሚያተራምሰው ማን አለ እንደ ሰይጣን በሰው የቀለደው? ወጣቱን ለማጥመድ በብዙ ይታገላል።
በቪዲዮና game በፌስቡክ እያለ ብዙ ያታልላል። ስልቱን በመቀየር ከ game ኡ ውጣ፣ ራስህን አጥፋ፣ ያኛውን ሞክር፣ በዛው ተመራመር በማለት አቅጣጫ ያስቀይራል። ወደ ሲኦል መንገድ እጅ ይዞ ይመራል። አይታጋዩ ሴጣን እንኳን በትልቁ በትንሹ ይሰራል። ልዩ ልዩ ትርኢት አሻንጉሊት ሰርቶ ተጫወት፣ ተደሰት፣ ይውጣልሽ አብዝቶ እያለ ለጋሱ ለልጆች ይሰጣል። መልካም አስመስሎ አእምሮን ያጠምዳል። እንዲህ እያደረገ ነፍሳትን ይሰርቃል። ነቃ በል ወገኔ፣ ተነስተህ ታጠቀው፣ ቃሉን አንግብና ሰይፉን አንሳ፣ የሰይጣንን ሐሳብ መንገዱን ቁረጠው። ሐሳቡን ሳይፈጽም በደሙ በቃሉ በትግል ግጠመው። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ታጋዩ ሰይጣን ግን ውሸት የተካነው ወንድሙን ከወንድም እርሱ ያጋጨው ተጎዳው ተገደልኩ ድረሱልኝ ይላል። እውነቱ ሲጋለጥ ተራቁቶ ይቀራል። በከንቱ ቢለፋ ብዙ ቢታገል ዓለምን በውሸት በከንቱ ቢደልል የምድሪቱን የዓለምን ሐሳብ ወደ አንድ ቢጠቀልል የብርሃን አምላክ በብርሃን ሲመጣ ሁሉ ይገለጣል። ሐሰት ከእውነት ጋር ተደባልቃ አትኖርም። ውሸት እውነት ሆና በእኛ ላይ አትነግስም። ሰይጣን በአንዱ ሲዘጋበት በሌላ ይከፍታል። አጀንዳ ቀይሮ ብዙ ይቀባጥራል። ታጋዩ ሰይጣን ተከታይ አጃቢው በጣም ብዙ ነው። ሲኦልን ለመሙላት በጣም ነው የሚሮጠው። ያልተደረገውን ተደረገ ብሎ ተከታይ ለመብዛት አጀንዳ ቀይሮ ውሸት እንደ እውነት አጉልቶ እና አስፍቶ በዓለም ለመደመጥ በብዙ አቅራርቶ ረዳት ረጂና ተረጂ ቢያሰባስብብን እኛ እንደው አንወድቅም፣ አንፈራም። እግዚአብሔር አለልን። ዘመቻ የማይጠራ ጦር የማያስመዝዝ ለሁሉ በቂ ነው ብቻውን ኢየሱስ። ዘመቻ የማይጠራው ጦር የማያስመዝዝ ለሁሉም በቂ ነው ብቻውን ኢየሱስ። ታጋዩ ሰይጣን ላይ የኢየሱስን ስም አንዴ ሲጠራበት ሮጦ ይገባል ወደ ሲኦል እሳት። ብቻኛ እንቁም ከአምላካችን ጋር ድል አድራጊዎች ነን፣ ማንንም አንፈራ። ስሙን እየጠራን በኢየሱስ ታምነን ጉዞአችንን ከቀጠልን ፍቅርን አንግበን ቅድም እንደተነገረ ጽዮን እንገባለን፣ ማንም ከልካይ የለን። ጠላታችን ወድቆ ጭንቀታችን አልፎ በምድር ይቀራል። እረፍት የሚሰጠን ፍቅር የሚሰጠን ኢየሱስ ይመጣል። አሜን። ማራናታ፣ ኢየሱስ ቶሎና። ተባረኩ።
አሜን፣ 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 አሜን። ክብር ለኢየሱስ ይሁን። አያችሁ ክርስትና ማምለክ፣ መዘመር፣ ቃል መስማት ብቻ ሳይሆን መዋጋትም ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ኢየሱስን ለብሰን ቃሉን ይዘን የምንዋጋ በጦርነት ላይ ያለን ሰዎች ነን። ሰይጣን ደግሞ ከእግራችን በታች ነው። እግዚአብሔር ይመስገን እኛ በጌታ ስንበረታ ትዬ ሺያረግ እግዚአብሔር አብዝቶ ይባርክሽ። በዛም አቅጣጫ ደግሞ እንድንሰማ ስለረዳሽን ተባረኪ፣ ጸጋ ይብዛልሽ። እህታችን ፀሐይ።
በጌ።
አቤት። አሜን። ያስኩ ያስኩ።
ቦታ አለ? እሺ፣ እሺ፣ ተባረክ።
እሺ ወንድም ያማረ።
ሰማለሁ ወንድሜ በጋሻው።
ፀሐይ ቀጥይ፣ ትሰሚያለሽ።
እሺ ሰላም ላንተ ይሁን ወንድሜ። ሰላም በመስመሩ ላይ ያላችሁ ወገኖች ሁሉ በሰላም ጠብቆ ያሳደረን ጌታ የተባረከ ይሁን። እንደገና ደግሞ ይህችን ቀን በእድሜያችን ላይ የጨመረው ጌታ ኢየሱስ ይባረክ። ሁላችሁንም ሰላም ብያለሁ። ወዴት ትሮጣለህ የሚል ትንሽ ግጥም ቅዳሜ ዕለት በሰኒ ፕሮግራም ላይ አንብቤው ነበርና አሁንም በዚህ ባነበው ምንም ይጠቅማል ብዬ ነው። እሺ ወዴት ትሮጣለህ ይላል። ወይ አለማወቅ አለመረዳት፣ ሰው ሲቀልድ በራሱ ህይወት፣ እያለ ሲጠይቅ ሩጫው ወዴት? እኔማ ገብቶኝ መሮጥ ከጀመርኩ ከፊት ለፊቴ እርሱን እያየሁ ድንቁን ሩጫ ተቀላቅያለሁ። በመጓዝ ላይ ነኝ ቆየት ብያለሁ። ባለመታዘዝ ተባርሬ ከወጣሁበት ቀጥዬ እያለሁ አሁን በመሬት ተስፋ ተበስሮ ሲገኝ መድኃኒት ማን ሞኝ ይሆናል ማይናፍቅ ገነት? ይልቅስ ተነስ ታጠቅና ሩጥ፣ ከእርግማን ምድር ንቃና አምልጥ። መንገዱ ተመርቆ ሩጫው ተጀምሯል። በክርስቶስ ደም መግባት ተችሏል። ዛሬም ለሚሻ ተፈቅዶለታል። አሁን ቢጀምር በእርግጥ ይደርሳል። ምንም ብትለፋ እጅግ ብትጥር በተጣልክባት በዚህች ምድር እውነት ልንገርህ መቼም አትከብር። ተው አትዘንጋ ወገኔ ንቃ። የጽድቁ ሩጫ ምዝገባ ሳያበቃ የሩጫው ጀማሪና ፈጻሚውን ከእርግማን አዳኝ ተስፋ ሰጪውን የገነትን በር ከፍቶ ያለውን ኢየሱስን አግኘው ስጠው ልብህን። ጊዜ ሳያልፍብህ ቁጥሩ ሳይሞላ በሕይወት መዝገብ ስምህ ይሞላ። ትጥቅህን ልበስ ማሊያ ቀይር፣ የሩጫውን ስልት ከኢየሱስ ተማር። በወደቀ ዓለም በከንቱ አትኑር። በኃጢአት ምክንያት ለተባረረው በሩ ተከፍቷል ተከፍሏል ዕዳው። ወደ መጣህበት ወደ ከበረው ተነስ ይህን ሩጫ ተቀላቀለው። የምድር ትርፍህ እርሱ ብቻ ነው። ጉዞውን ጀምር እርሱን ተመልከት። በሩጫው መሃል ይኑርህ ትዕግስት። ሳትጠላለፍ በዓለም ኃጢአት በሩጫ ሆነ ኋላ አትመልከት። ወዴት ትሮጣለህ ምን ተገኘና ብለው ለሚሉ በጽድቅ ጎዳና ከሩጫው ሊያስቀሩህ ይሆናልና መጨከንህን አሳያቸው እንደገና። በኃጢአቴማ ወድቄ አልቀርም፣ ከጌታ ተለይቶ መኖር አልወድም። በመጀመሪያ ወዳሰበልኝ ዘላለም ወደ ተዘጋጀልኝ የእግዚአብሔር ዓለም እገሰግሳለሁ ሳልደርስ አልቆምም ብለህ ተጓዝ፣ ድንቁን ሩጫ ፈጽም። በጸጋው ጉልበት ይታለፋል ሁሉም። ጨርሻለሁ ወንድሜ በጋሻው፣ ጌታ ይባርክ ስለሰጠኝ እድል።
አሜን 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 አሜን። በጣም ድንቅ ግጥም ነው። እግዚአብሔር ይባርክሽ። Yes, yeah, እውነት ነው። ተባረኪ። በጣም በጣም አሁንም ጸጋውን ያብዛልሽ። ጻፊ እህታችን ፀሐይ፣ በጣም ድንቅ መልካም ግጥም ነው። ስለምንሮጠው ሩጫ የሚናገር ነው። ጌታ ደግሞ ከኛ ጋር ነው። ያስጀመረን ያስፈጽመናል አይደለ? ክብር ለሱ ይሁን። ተባረኪ እህታችን ብርቅነሽ።
እሺ ሰላም ሰላም እላለሁ ወንድሜ።
ወንድሜ በጋሻው
አቤት።
እባክህን ያዘኝ ቦታ ካለ።
እሺ ካሌ ወንድማችን ይዤ ያለው። እሺ ቀጥይ ብርቅነሽ።
እሺ ሰላም እልሃለሁ ወንድሜ በጋሻው። ሰላም ቅዱሳን ደግሞ በመስመሩ ላይ ያላችሁ እህቶቼ ደግሞ ያቀረባችሁ በዝማሬ በግጥም የተገለጣችሁ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ፣ ጸጋው ይጨምር። ከኔም በኋላ ደግሞ የምታነቡ እግዚአብሔር አምላክ እንደዚሁ ይባርካችሁ፣ እናንተም ተባረኩ። እግዚአብሔር አምላካችን የተመሰገነ ይሁን። እኔ ደግሞ ዛሬ የማነብላችሁ እህታችን ራሄል አሸናፊ ከጻፈችው ግጥም አንዱን ነው። እንካችሁ አደራ ከሚለው መጽሐፏ ነው። ምስጋና ቢስ ነፍሴ የሚለውን አነባለሁኝ ዛሬ። የመንደሩ ውሾች ዜማ ሲቃበሉ፣ የነቁ ጉጉቶች ጉሮሮ ሲስሉ፣ ወፎች ከጉያቸው እንቁላል ሲያሞቁ፣ ጫጩቶች በልማቸው ያለ ጥርስ ሲስቁ፣ ጥቃቅን ነፍሳቶች በቅጠል ኮሽታ ሌላ እንዳይረብሹ በሚጥም ሹክሹክታ ተረኞች ነን ያሉ ፍጡራን በሙሉ ማን እንደኛ ሰራ ፈጥረህናል ሲሉ፣ ፍቅር ሲቋደሱ መውደድ ሲማማሉ፣ ሰማዩ ተውቦ ከላይ ሲያጅባቸው፣ ጨረቃዋም ደምቃ ትመስል ነበረ የምትቀሰቅስ ፍጡር እስኪነቃ። እኔ ግን ብቻዬን ከኔው ተጣልቼ ጎዶሎዬ ሞልቶ ጎዶሎ አበጅቼ ኦና ቤት ታቅፌ ኦና ልብ አንግቼ አላዝን ነበረ ምሬት ተሞልቼ።
ዓይኔ የድልህ መስሎ እንቅልፌም ኮብልሎ ደስታ ተዘርፌ ጭንቀትን ታቅፌ ከምቹ አልጋዬ ከላባው ትራሴ ተንቆራጠጥ ነበረ ምስጋና ቢስ ነፍሴ። ጠቡ ቢጠናባት እጅግ ተመርራ ሰላሜን መንቅራ ጣለችኝ ገፍትራ። እናም ለብቻዬ በውድቅት ሌሊት በደረቅ ኮቴ አስፋልቱን ስደቃ የተቅበዘበዘች ሩያዬ ታንቃ ስትንጠራወዘው ባውሎ እንደተገፋ የተስፋ አንቃሪ ከውስጧ ሲደፋ ለሳር ለቅጠሉ ስታሰማ ሮሮ አንድ ቃል አስቆማት ድንገት ተስፈንጥሮ ከአንዱ አጥር ጥጋት ድንጋይ ተንተርሶ ተኝቶ የነበር የኔ ቢጤ ደርሶ አያል ቁራሽ ቁርጡ ደረቅ አስፋልት ምርጡ እንቅልፉን አጋምሶ የድሃ እረፍቱን በረጅም ተንፍሶ ተመስገን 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 ጌታዬ በሚል የዜማ ቃል ራሴን ፈንክቶ ምስጋና ቢስ ነፍሴን አለቅጥ ሞግቶ አንተም ብዬ ስለው አንቺም ብሎ ስቆ ተመልሶ ተኛ መልሱን ለኔ ትቶ ሰላሙን ጠብቆ ይላል። እንግዲህ አመስጋኝ ድንጋይ የተንተራሰው ሲያመሰግን ላባ ትራስ ላይ ደግሞ የተኛው ሲጨነቅ እና በሁሉም ነገር ማመስገን እንደሚገባን ነገር ነው።
እውነት ነው።
እንደዛ ነው የተረዳሁት። ተባረክልኝ። ጨርሻለሁኝ። ዋናው
አሜን አሜን። እህታችን ብርቅነሽ እግዚአብሔር ይባርክሽ። አንዳንድ መጽሐፍቶችን
ወንድሜ ብትደግመው።
አንዳንድ ጊዜ
በቃ ያለ
መጽሐፍቶችን ገዝተን እንትን አንለውም እና አናነበውም። እውነት ምስጋና ቢስ ነፍስ የሚል አንዳንዶች እንደ ኢዮብ ጸጋ የበዛላቸው በብዙ በከፋ ነገር ውስጥ እያለፉ እግዚአብሔርን ያመሰግናሉ። አንዳንዶቹ ደግሞ እንደኔ አይነቶች ሁሉ ነገር የሆነላቸው ደግሞ ማመስገን ያቅታቸዋል። እና ማመስገን ሲያቅተኝ አንዳንዴ distract የሚያደርግ ነገር ሲበዛ ጌታ ሆይ ቶሎ ናና distract የሚያደርግ ነገር በሌለበት በዛ ክብር በሰማይ ከመላእክቶች ጋራ ቶሎ ናና ለዛ አብቃን እላለሁ። እና ግን ቅዱሳን ጸጋውን እግዚአብሔር ይሰጣል እንድናመሰግን ማለት ነው። አንዱ መዋጊያችን፣ አንዱ ጌታን የምናከብርበት የምናመሰግንበት፣ ጠላት የሚመታበት መንገድ ማመስገን ነውና በእውነት ለሁላችን ጸጋ ይብዛልን። የጻፈችው ይህንን እህታችን ራሔል እግዚአብሔር ይባርካት። ባለችበት ዛሬ ድምጿን አልሰማንም። ብርቅነሽ ተባረኪ። እህታችን መሰረት ወደ አንቺ እናልፋለን።
እሺ ይሰማል?
አዎ ይሰማል። እህታችን መሰረት ይደገም ያልሽው እህታችን ስለተቀዳ ምናልባት ቦታ ከተረፈና ጊዜ ካለ ነው የምንደግመው። እንደ ድሮ አንደግመውም። በደንብ ስሙ። አንዴ ከሰማችሁ በቃ እሺ፣ ከቅጂው ትሰሙታላችሁ። ያመለጣችሁ ነገር ካለ ቦታ ጊዜ ካለ ግለን ግን እንደግመዋለን። ምን ችግር የለም። መሰረት ቀጥይ።
እሺ ሰላም ወንድሜ በጋሻው፣ መስመር ላይ ያላችሁ ቅዱሳን ሁሉ ሰላም እላችኋለሁ። ማራናታ ይላል ዛሬ የማቀርበው ግጥም። ከቶ አልተዋችሁም ተስፋ እንደሌላቸው በቶሎ መጥቼ ወስዳችኋለሁ። የከበረ ተስፋ ሰጠህ ለልጆችህ፣ ትፈጽመዋለህ፣ በቃልህ ታማኝ ነህ። በዘመናት ሁሉ ከተናገርከው ቃል አንዲት ነቁጣ ሳትቀር ሁሉም ፈጽመሃል። ጊዜው እጅግ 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 ከፍቷልና የምንጠብቅህ የክብር ተስፋችን ጌታ ኢየሱስ ሆይ እባክህ ቶሎና። አሜን ማራናታ ኢየሱስ ቶሎና። እኛንም አስነሳን እንደረፈደበት ጌታቸው ሊመጣ እንደቀረበበት ተግተን የምንሰራ አደራን የምንፈጽም የመምጣትህን አዋጅ ዜና የምናፋፍም መብራታችን በርቶ የሞላ ዘይታችን ምንም ያልጎደለን በዝግጅታችን ነፍሳት ምንናጠቅ ከአራቱም ማዕዘን ምስራች አብስሩ የሚለውን ቃል ታዘን አድርገን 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 ነፍሳት የሚዳኑ እጃቸውን ይስጡ ከጨለማ ወጥተው ወደ ብርሃን ይምጡ ከታላቁ ቁጣ ከፍርድም ያምልጡ። አሜን። ተባረኩ።
አሜን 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 አሜን። እጥር ያለች ግን በቃ ትልቅ መልእክት ያላት ያው ማራናታ የተባረከው ተስፋችን ኢየሱስ ክርስቶስ ቶሎና እስክትመጣ ባለችን በቀረችን ጊዜ መቼ እንደምንሄድ አናቅም፣ መቼ እንደሚመጣ አናቅም። ስራ አለን ሰዎች እንዲድኑ በቃ እንድንመሰክር በህይወታችን በቃላችን ቶሎ ቶሎ ጌታ ቶሎ ይምጣ። ስንቶቻችሁ ትናፍቁ ይሆን የጌታን መምጣት ወይስ ረስተን ይሆን? ይሄ የማንቂያ ደውል ነው።
እህታችን መሰረት ተባረኪ፣ ጸጋ ይብዛልሽ። እህታችን ሩት ወደ አንቺ እናልፋለን።
ሰማለሁ?
አዎ ትሰሚያለሽ ሩት፣ ተባረኪ።
እሺ፣ ሰላም ሰላም ለእናንተ ይሁን ቅዱሳን፣ እንደምናችሁ ደህና ናችሁ ወይ?
እንኳን ደህና መጣሽ።
እግዚአብሔር ይመስገን። ካሁን በፊት አንብቤዋለሁ፣ ግን አንብበው ብዬ ዛሬ ተሰምቶኝ ነው እንደዚሁ። ሌላም አጫጭሬዎች አሉኝ፣ ግን ሌላ ቀን ይነበባሉ እነሱ። ሁላችሁንም ሰላም እላችኋለሁ ድጋሜ ናችሁ። ርዕሱ አሁን ሌላ ቀን ይላል። ዘመን ሲለዋወጥ ቀናትን ሲቀየር እንኳን አደረሰን ስንል ስንዘምር ዛሬ የሚባለው ትላንት ይሆንና ትላንትም በዛሬ ዛሬም እንደገና ሲለወጥ ሲተካ ይሆንና አምና አምናም ይለወጣል ይሆናል ካቻምና። ትንሽ የነበረው አድጎ ከፍ ብሎ ሲድህ የነበረው ሲራመድ ቸኩሎ በህፃን በአዋቂው ላይ የሰውነት እድገት ይታያል ሁልጊዜ ሲጨምር አመታት። መቼም ሰው ካልሞተ ካለ በህይወቱ ዘመን ሲለዋወጥ አይቀርም እድገቱ። ይሄንን እያሰብኩ እየተገረምኩኝ ድሮ ትንሽ ነበርኩ አሁን ትልቅ ሆንኩኝ። ድሮ የሚያውቀኝ ሰው እኔን ተመልክቶ ተለወጥሽ ይለኛል መለወጤን አይቶ። ታዲያ ይሄ ሁሉ የሚታይ ለውጥ ነው የዘመን መቀየር። ምንድነው የሚንሾካሸከው ነገር?
Mute አድርጉት ቅዱሳን የከፈታችሁ።
Line muted. All participants are now muted. Line unmuted.
ታዲያ ይሄ ሁሉ የሚታይ ለውጥ ነው የዘመን መቀየር ያመጣው ውጤት ነው። ለሰው ሁሉ የሚታይ ውጫዊ ለውጥ ነው። እኔን የፈጠረኝ መንፈሴን ያደሰው እግዚአብሔር እንዲለኝ እኔንም እንደሰው እንኳን አደረሰሽ አዲስ ዘመን መጥቷል፣ አሁን ሌላ ቀን ነው ያ የድሮው ቀርቷል እንዲለኝ እግዚአብሔር ውስጥሽ ተለውጧል። መጽሐፍ ቅዱሴ የነገረኝ እውነት ኢየሱስ ያደረገው እውነተኛ እድገት በጥበብ በሞገስ እንዲሁም በቁመት ነበር ያደገው በሰው በእግዚአብሔር ፊት። እንግዲህ በሰው ፊት ሁላችን አድገናል። ያየን ሰው በሙሉ ለውጥ አለ ብሎናል። ግን በሰው ፊት ብቻ ከሆነ እድገታችን፣ በውጭ አካል ብቻ ከሆነ ለውጣችን እጅጉን ከስረናል። ይሄ ለውጥ አይደለም፣ ቁመት ጨመርን እንጂ አደግን አይባልም። በመንፈስ ማደግ ነው እውነተኛው እድገት፣ ሰውን ደስ የሚያሰኝ ጌታ የሚከብርበት። እንግዲህ ከቆጠርን አመት አመት ብለን የድሮን ትዝታ አሮጌውን ጥለን በመንፈስ ታድሰን ጌታን እየመሰልን ከእርሱ ጋር እንሂድ፣ ሰራዊት እንሁን። እግዚአብሔር ለእድገት ለስራው ጠርቶናል። ተቀማጭ አንሁን፣ ማምለጥ ይገባናል። ዘመናችን አልቆ ምንም ሳናድግበት በጌታ ፊት ቆመን ኋላ እንዳናፍርበት ዛሬ እንወስን፣ እንነሳ ለለውጥ። ከላይ ከላይ ሳይሆን እንለወጥ ከውስጥ። የትላንቱ ትላንት ላይመለስ አልፏል። ለለውጥ እንነሳ፣ መለከት ተነፍቷል። አሜን። ጨርሻለሁ።
አሜን አሜን አሜን። የሚለውጠው ጌታ የሚያሳድገው ጌታ ከኛ ጋር አለ አይደለ? እኛ ስንፈልግ ደግሞ በእውነት ስንዘረጋ፣ ስናነብ፣ ስንጸልይ፣ ስንሰማ፣ ስንታዘዝ፣ በቅዱሳን ህብረቱ ውስጥ active ስንሆን በእውነት ማደግ ግድ ነው። እግዚአብሔር ደግሞ አሳድጎናል። በእውነት ክብር ለሱ ይሁን። የበለጠ ደግሞ እናድጋለን ጌታን ወደ መምሰል ማለት ነው። እህታችን ሩት ቆንጆ መልእክት ያለው ግጥም ነው። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ተባረክ ጌታችን። ወንድማችን አማረ።
እሰማለሁ።
ትሰማለህ? አማረ?
እሺ፣ እግዚአብሔር ይባርክ። ትንሽ ለየት ያለ ነገር ነው የማነበው። ምናልባት የተለመደ ላይሆን ይችላል፣ ግን በቅርቡ ወደ ጌታ የተሰበሰበውን የአባታችን የወንድማችንን ሕይወት በሚዘክር ባጭሩ ለባለቤቱም በ text የላኩላትን ግጥም ነው የማነበው። በዚህም በቤሪያ የታወቀ አገልጋይ እንደነበር ሁላችንም እናውቃለን። በዛው ለቅሶም ያልደረሰ የቆየ ነው፣ አዲስ እንዳይመስላችሁ አንድ 5 ወር ይሆናልና ለሱ የጻፍኩትን ነው የማነበው። አሁን ስለ ምጽአት እንኳን ስናስብ ወደ ጌታ የሄዱ ሰዎች ገድላቸው በጣም ጠቃሚ ነው። በምድር ላይ የነበራቸውን ሕይወት ማሰብ። ውድ ፓስተር ዘለቀ፣ ስም ይወጣልህ የተባልክ ዘለቀ፣ ለብዙዎች ሕይወት ፍቅርህ የጠለቀ፣ የተጣሉ አስታራቂ ስራህ የታወቀ፣ ለመንፈስ ቅዱስ እንጂ አትሰጥም ለሌላ፣ ሰሪውን አዋቂ ራሱ መሆኑን የተረዳህ አባት ሩሩ ወንድማችን፣ ላለፉት 60 ዓመታት በወንጌል አደራ ስትሮጥ ስትሮጥ ወይንህን ልታፈራ ከወይኗ በረከት በቤተ ክርስቲያን ስትመክር፣ ስትሰብክ፣ ስታስተምር፣ ስታጽናና፣ ይሄ በዚህ ደግሞ ጌታ በሰጠ ኃላፊነት ሌሎችን ማስታረቅ፣ የወደቁትን ማንሳት፣ ለሌሎች በገንዘብ ለአንዳንዶች ሐዋርያነት፣ በቤትህ በቤተ ክርስቲያን ለሀገር በረከት መዝለቅ አይሰለችህ በገባህ በወጣህበት ቆም ብለህ ባጠገብህ ላሉ እንዲሁም በህብረት የእግዚአብሔርን ስራ አድርገህ በእውነት የምታቀርባቸው የጥንትና የአሁን መልእክቶች እጅግ ይገርማሉ። ለብርታት የሆኑ ምስክሮች፣ ለሁሉ ደፋርና ነፃ አውጪ በድፍረት ና ስትባል ሳታመነታ ብዙም አልደከምክበት፣ ሽልማትህን ልትቀበል ነጎድክ በድንገት፣ የሞትን መርከብ ይዘህ ልትደርስ በጌታ ፊት ሁሌም አክባሪው ነህ በጥንትም በጠዋት። ጌታን ማክበር ካስተማራችሁን ጥቂት አባቶች አንተ አንዱ ነበርክ ፓስተር ዘለቀ፣ ሁሌም አትሰለች። እንግዲህ ምን ይባላል ለባለቤትህና ለቤተሰብ በቤተ ክርስቲያን በሀገር ዓለም አቀፍ ሕዝብ መጽናናትን ይላክ የወሰደ ታማኝና ታላቅ። በወንጌል ዮሐንስ 14:1 ወደ መኖሪያህ ስለዘለክ ሁሉም ተራ ደርሶት እስከምንገናኝ ድረስ መልእክቶችና የዘራው ዘር እጅግ በሚያረሰርስ እየተጠቀምን እንገናኛለን በላይኛው ቤት በጥንቀትና በዳግም ምጽአት። ጌታ ቅዱሳኑን ለማየት አብርሃም ለመሆን እንደነ አብርሃም ለመሆን በእውነት እስከ ዛሬ ግን እስከዛው ግን ደህና ሁን፣ ነፍስ ትረፍበት። በቅዱሳን ረድኤት ለሚሰጥ ሽልማት ለጌታ ይሁን ምስጋና ለሰጠን አንተን አርጎ አባት በኢትዮጵያ፣ በአውሮፓ፣ በአፍሪካ እዚህም አሜሪካ ግዛት እንዲሁም ውድ ባለቤትህን ያበርታት ወደፊት ለልጆች መጽናናት ለወዳጅ ለዘመድ መስጠትም የእርሱ ነው፣ እንዲሁም መውሰድ። በኢዮብ የተነገረን እንረዳ በውድም ሆነ በግድ ምርኮን ለመመለስ ለዚህ ገናና ንጉሥ ምስጋና ይድረሰው፣ ስሙም ይቀደስ ይላል። እግዚአብሔር ይባርክ። ላነብ የነበረው ሌላ ነበር፣ ግን ይሄ ትንሽ ስላላነበብኩት ነው። ወይኗ ማለት የባለቤቱ ስም ነው። ወይኗ ይላት ነበር። ፓስተር ወይኒ በጣም የተወደደች በቅርብም አግኝቻት ነበር። በጣም እግዚአብሔር ስላጽናናት ጌታ ይባረክ። ያው ፓስተር በድንገት ነው ወደ ጌታ የሄደው።
ላላወቃችሁ ማለት ነው። እግዚአብሔር ይባርክ። ተባረክ።
Thank you። አሜን። እግዚአብሔር ይባርክ። ይሄ ለባለቤቱ ለወይኔ ትልቅ መጽናናት ነው።
አሜን።
እግዚአብሔር ይመስገን። ለእኛ ድንገት ቢሆንም በጌታ ዘንድ ድንገት የለም።
አሜን።
እኛም በቤሪያ የአመታዊ ኮንፈረንስ እናደርግ በዛ ነው እኔም ፓስተር ዘለቀን የማየት እድል ያገኘሁት። በእውነት እግዚአብሔር ይመስገን በህይወቱ ስላለፈው። በግጥም ተጻፈ እንጂ ጻድቃን ሞቱ ስራቸውም ይከተላቸዋል ይላል እና በክርስቶስ ፍርድ ወንበር ፊት ሁላችን እንቆማለን ይላል መጽሐፍ ቅዱስ እና የሚከተለናል። እኛ ስንሄድ የሚከተለናል። የኖርነውን ኑሮ ያገለገልነው አገልግሎት ፍሬያችን ይከተለናል አይደለ እንዴ? ክፉ ስራችንም ይከተላል እና ያ ለእንትን ሳይሆን ለሽልማት reward ይሆናል እና እውነት መልካሙን ምሳሌነታቸውን እኛ መያዝ ስላለብን መልካም ግጥም ነው።
እውነት።
ክብር ለኢየሱስ ይሁን። ቅዱሳን እንዲህ በልባችን የፈሰሰ ነገር ካለ ያስቀመጠው ለቅዱሳን መማሪያ መታነጽ ምክንያት ይሆናል እና ወንድማችን አማረ እግዚአብሔር ይባርክ፣ ጸጋ ይብዛልህ፣ ተባረክ።
አሜን። አሜን።
ወንድማችን ካሌብ።
ሰላም ለእናንተ ይሁን ቅዱሳን። በእርግጥ ይሰማለሁ።
ትሰማለህ? ቀጥል።
አሁን ወንድሜ አማረ ስለ ገድላቸውን ተጋድለው ስላለፉ አንድ አባት ወንድም ግጥም ገጥሞ ነበረ። ገድላቸውን እስከ መጨረሻው ድረስ መጋደል ዋጋ እንዳለው የሚያስገነዝብ ደግሞ በመንገድ ስላቋረጡ የተጻፈ ግጥም ደግሞ አነባለሁ። ከነአን ይላል። አይነ ውሃዬ ላይቀር ናፍቆ ተስፋ በቀቢጸ ተስፋ ታንቆ እያየኋት እንደ ከነአን ባፈሯ ላይ ሳልጥል ድንኳን ከረፍቷ ውሃ ሳልጠጣ እንደ ቆምኩኝ ምጽአት መጣ። ከረፍቷ ውሃ ሳልጠጣ እንደ ቆምኩኝ ምጽአት መጣ ይላል። ይሄኛው ሙሴ ከነአንን ተነግሮት መንገድ ጀምሮ ነበረ። በመንገድ ላይ ግን ውሃ ብለው አበሳጩትና አለቱን ሁለት ጊዜ ደብድቦ ከመንገድ አቋርጦ ነበርና ሙሴ ከነአንን እያየ በምድረ በዳ እንደቀረ አንዳንዶች ጉዞ ጀምረው ከክርስቶስ ጋር ጉዞ ጀምረው በመሀል የሚያቋርጡ አሉና እግዚአብሔር ይርዳን እስከ መጨረሻው እስከ ፍጻሜያችን ድረስ እንድንሄድ እና እንደ አባቶቻችን ደግሞ ወደ እረፍታችን እንድንሄድ ማለት ነው። ሌላው ወዳጄ ይላል። ዛሬ ሁለቱም ትንሽ ናቸው። ወዳጄ ይላል። ወረታውን ወስዶ ወዲያ ተዋውሎ ለጠላት ሊሸጠኝ ወዳጅ ተመስሎ በከንፈሩ ዳሶ መንፈሴን ሊያማልል በአስመሳይ ፈገግታው ራሱን ሲደልል አቀፈና ሳመኝ እንደናፈቀ ሰው በፍቅር አቀፍኩት ሆዴ ሁሉን ሲያውቀው ወዳጄ አሳዘነኝ ወዳጅ በማጣቱ ባልወለድ ነበርኩ ከስጋው ከአጥንቱ። ያውም መንገዱን ጀምሮ የቀረ ነው። በ30 ብር ጌታ የሚሸጠውን ይሁዳን የሚያሳይ ነው። ብዙ ወዳጆች ደግሞ እንደዚህ እየሆኑብን ነው። በተመሳሳይ አንድ ልጨምርና ስለ ፍጻሜያቸውን ስላሳመሩና በፍጻሜያቸው ላይ ስለቆሙ ሰዎች ደግሞ አንድ ብዬ ላቁም። ዘመን ይላል። ዘመን እንደ ጅረት እንደ ፈሳሽ ውሃ ይፈሳል፣ ይነጉዳል፣ ያልፋል በበረሃ። ቀናት የእድሜን ደለል እየሸረሸረ ወራት ከዓመታት ላይ እየቆነጠረ ነገ ዛሬ ሲሆን ነገር እያጠረ ዓመት ዓመታትን እየመነጠረ ይፈሳል፣ ይነጉዳል። ዘመን ያለ ከልካይ ያሻውን ያደርጋል እንደ ባለስልጣን እድሜም ያለ ገልጋይ። ሲያሻው ኮለል ሲል ድፍርሱ ሲጠራ የተጠማን ሁሉ ወደ እርሱ ሲጣራ ደግሞ ሲደፈርስ ደራሽ ፈረሰኛ ሞገድ እያስነሳ ተሻጋሪን ሁሉ ሲያሳየው አበሳ ምንም እንዳልነካው አለቱ ላይ ቆሜ እኔ ናፍቃለሁ። ይመጣል ይመጣል ውዴን አየዋለሁ። ይመጣል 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 እላለሁ። ይመጣል ይመጣል ውዴን አየዋለሁ። አለቱ ላይ ቆሜ ይናፍቃለሁ። ተባርካችሁ ተባረኩ።
አሜን አሜን። ወንድማችን ካሌብ እግዚአብሔር አብዝቶ ይባርክ። ያንተ ግጥሞች አጫጭር ናቸው፣ መልእክታቸው ግን ኃይለኛና ጠንካራ ነው። በእውነት ተባረክ፣ ጸጋ ይብዛልህ። አሁንም ጻፍ፣ ጌታ ይባርክ። ከነአን እና ወዳጅ ዘመን የሚል ነው። የሙሴንም ነገር አንስተሃል፣ ደግሞ የይሁዳንም አንስተሃል። የጌታን መምጫ እንደገና ደግሞ ተነስቷል እና ወገኖቼ ዛሬ ልባችን እግዚአብሔር ወደ ክርስቶስ መምጣት እንድናቀና የፈለገ ይመስለኛል። እሱንም በመናፈቅ በጉጉት በመጠበቅ በመዘጋጀት ላይ እንድንጸና ማለት ነው። ተባረክ ወንድማችን። ወንድማችን ቅዱስ ገብተሃል። *6 አድርግና እስቲ ድምፅን አሰማና ወገኖችን ሰላም በማለት የምታቀርበው ካለ። እሺ፣ እኔ ቅድም ያልኳችሁን የወንድማችን አዳሙ ሕይወትና ሞት የሚል መጽሐፍ በቅርቡ አሳትሟል። እንግዲህ እንትን ብያችኋለሁ፣ ባለፈው ነግሬያችኋለሁኝ። በጣም ትልቅ የህይወት ምስክርነት ያለው ሰው ነው። ምስክርነቱን ቢሆን ያሰማናል። እንደዚህ በጣም ጥሩ መጽሐፍ ጽፏል። ረጅም ነው እንጂ በጣም በጣም የሚጣፍጥ ታሪክ ያለው መጽሐፍ፣ እውነተኛ ታሪክ ላይ የተመሰረተ ነው መጽሐፉ ላይ ያሰፈረው። ከዛ ጋር ደግሞ ግጥሞች አሉ። አንድ ግጥም ባለፈው አንብቤላችኋለሁ። ዛሬ ደግሞ አንዷን አነብላችኋለሁ። የስኬት ቀመሩ የሚል ነው። የስኬት ቀመሩ። የስኬት ቀመሩ ሲመዘን ውጤቱ ምንድን ቢያስገኝ ነው የሰው ልጅ እረፍቱ? ምንስ ቢያሳካ ነው ስኬት የሚባለው? የሚሰፈርበት ሚዛኑ ምንድን ነው? የማዕረግ ምሩቅ ዶክተር ፕሮፌሰር ጨረቃ ላይ የወጣ በምድር ሳይወሰን ስኬት ይባላል ወይ ሚዛን ላይ ሲመዘን? በአራቱም አቅጣጫ ይችን ዓለም ቢዞር ሁሉን ሊያስተዳድር የዓለም መሪ ቢሆን ያገኛል ወይ እረፍት? ያገኛል ወይ ደስታ? ይጎናጸፋል ወይ የስኬት እርካታ? የጦር መሳሪያውን መድፍ መትረየሱን የራሱ አድርጎ ቢማርክ ጎበዙን ሀብቱ ጣራ ነክቶ ሞልቶ ቢትረፈረፍ የዓለምን ብርና ወርቅ በፊቱ ቢሰለፍ ከቶ ይችላል ወይ አእምሮን ማሳረፍ? ዘመናት ተቆጥረው የድሮ የጥንቱ ታሪኮች ቢጠኑ ከስር መሰረቱ አዋቂ ለመባል ቢደክም ቢለፋ የትናንት ትዝታ የነገውን ተስፋ አንድ ላይ አድርጎ ቢጥሩም ቀን ከሌት ሳይታክት ቢዳክር ስኬት በሚል ስሌት እሰይ የሚያስብለው ደስታን የሚፈጥረው በየትኛው መለኪያ በየትኛው ሚዛን ነው? ግን ከጨለማ አምልጦ አይኑ የበራለት የሞት ፍርድ ተሽሮ ሕይወት የበዛለት የስኬት ሚስጥሩን ንገረን ብትሉት ይሄ ነው ምላሹ ቀርባችሁ ብትሰሙት። በሕይወት ዘመን ውስጥ ስኬት የሚባለው በአደባባይ ቆሞ የሚመሰከረው ስኬት ከሞት ማምለጥ ስኬት የመዳን ነው። እኛም ዛሬ ንቁም፣ አዋጅ እንናገር፣ የሕይወትን ክብር የማዳኑን ምስጢር። መደመር መቀነስ X Y የሌለው በዚህ ዓለም ኮተት የማይመዘነው እንመሰክራለን ስኬት ኢየሱስ ነው ይላል። አሜን። ክብር ለእግዚአብሔር ይሁን። ወንድማችን አዳሙ ባለበት እግዚአብሔር ይባርከው። አንድ 6 ደቂቃ አለችን። እንግዲህ ቅዱስ መግባት አልቻለም መሰለኝ። ጠራሁት ወንድማችን ነበረ። *6 አድርጎ ከነካ አሁን ይችላል። ጥቂት ደቂቃ አለን። እንግዲህ ይደገም ያለ
አጭሯን አንብባ አችን አጭሬ።
ቅድም ማነሽ አንቺ?
ሩት ነኝ።
እሺ እንግዲህ አንቺ ካልሽ ስለሚቀዳ ከተቀዳው ላይ ትሰሙታላችሁ። ይደገም የምትሉ የምትፈልጉት ነገር በተለይ አንዳንዶች ካልተደገሙ አንዳንድ ጊዜ አይገባንም፣ ያልፈናል አይደል ለመልእክቱ። እና የተቀዳውን ቀስ ብለን እየመላለስን ስናየው ይገባናል። የተቀዳውን ለማግኘት የምትፈልጉ ሰዎች ቤሪያ Art Ministry እሱ ይቀላል። በሱ ብትገቡ የእኔ ቻናል ነው የዩቲዩብ የበጉ ቲዩብ ብላችሁ ብትገቡም እዛ ላይ ታገኙታላችሁ። ብዙ download የተደረጉ ትምህርቶችን Bible study ዎችን ታገኛላችሁ። ይህን ለማግኘትም በቀላሉ ያገኘሁበት የቤሪያ Art Ministry ብላችሁ በአማርኛም በእንግሊዝኛ ብትጽፉ ታገኙታላችሁ። እንዲሁም የኔም መጽሐፍ እስካሁን ያልደረሳችሁ የቤሪያ ቤተሰቦች መጽሐፉ እንዲደርሳችሁ ክፍያ ያስፈልገውም ብያለሁኝ ደጋግሜ፣ ግን መጽሐፉ እንዲደርሰኝ እጄ እንዲኖርና አልፎ አልፎ እንዳነበው አንዳንድ ፕሮግራም ላይም ደግሞ እንድጠቀምበት እፈልጋለሁ የምትሉ እኔ በነፃ ልክላችኋለሁ። እግዚአብሔር ሲያሳስባችሁና እግዚአብሔር ሲሞላባችሁ ቤሪያን በአገልግሎታችሁ ትደግፋላችሁ። ለእኔ አይደለም የሚሆነው ብያለሁኝ። የእኔ ስልክ ቁጥር 602-510-4591፣ 602-510-4591። ይህንንም ቅጁ ላይ ታገኛላችሁ። ደገመው እንዳትሉኝ text ብታረጉልኝ አድራሻችሁን እና ስማችሁን እኔ ባላችሁበት እልክላችኋለሁ ማለት ነው። እህታችን ኑረት አንቺ የመጨረሻ ትሆኛለሽ ማለት ነው። አንብቢልን።
የረድኤት እጆች። የሚያስፈራ ወጀብ ኃያሉ አውሎ ነፋስ ሊውጠኝ ሲያቅራራ መሰረቴን ሊያፈርስ ጽልመት የሸፈነው ሞገደኛ ባህር በውስጡ ሊቀብረኝ በብርቱ ሲጣጣር ድቅድቁ ጨለማ አይሎ በርትቶ መጣሁ ዋጥኩሽ ሲለኝ ሞት አፉን ከፍቶ በፍርሃት ስዋዥቅ በጭንቀት ስናጥ ጥቂት ሊቀረኝ ሲል ተስፋዬ ሊቆርጥ ግን ጌታ ብርሃን በድንገት ቦግ ሲል ጨለማዬ በራ። ለካ እስካሁንም ነበርክ ከኔ ጋራ። የረድኤት እጆችህ አየሁ ሲዘረጉ ከሞት ከሲኦልም እኔን ሊታደጉ። አሜን።
አሜን። ሩት ተባረኪ። የእግዚአብሔር የረድኤት እጁ ከኛ ጋር ትሁን በውሏችን በመውጣት በመግባታችን።
አሜን። አሜን።
እሺ እህታችን እግዚአብሔር ይባርክሽ። ሩታችን ተባረኪ፣ ጸጋ ይብዛልሽ። አሁንም ጻፊ፣ ያንቺ ግጥሞች ሁሉ መልእክት አላቸው፣ ትልልቅ መልእክት። እግዚአብሔር ጸጋውን ያብዛልሽ። በስራ ምክንያት ስለማትችል ነው እንጂ ሁሌ በገባሽ ኖሮ ይገባኛል።
አሜን።
ተባረኪ፣ ጌታን የምትወጂ እግዚአብሔር ይባርክሽ።
አሜን።
ያቀረባችሁ ሁሉ እግዚአብሔር ይባርካችሁ። ስለነበረን መልካም ጊዜ እግዚአብሔር ይመስገን። በሰማናቸው በተረዳናቸው እንድንኖር እግዚአብሔር ጸጋውን ያብዛልን። ጌታ ኢየሱስ ክብሩን ሁሉ ይውሰድ። የጸጋው ባለቤት የሰጠን ይህን ንብረት የሰጠን የእግዚአብሔር ልጅ ምክንያት የሆነን መዳናችን የሆነ መዳናችን ፍጻሜያችን የሚያሳምር ጌታ ክብሩን ሁሉ እሱ ይውሰድ፣ እሱ ይውረሰን፣ እሱ በሕይወታችን ላይ ይንገስ። ቶሎ ይምጣ፣ እንገናኘው። ከእሱ ጋር ደግሞ ፊት ለፊት እንገናኛለን። ክብር ለእግዚአብሔር ይሁን። እስቲ በመካከላችን የነበራችሁ ጌታ ኢየሱስን በቅርበት የማታውቁ፣ ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ፣ ብትሞቱ የት እንደምትሄዱ ያላወቃችሁ የማታውቁ፣ ስማችሁ በሕይወት መጽሐፍ ይጻፍ አይጻፍ የማታውቁ ካላችሁ *6 አድርጉና እኔ ያለው በሉ። አላችሁ? በየትኛውም ሁኔታ በየትኛውም ሰዓት ውስጥ እንደው አማኞችን ተገናኙና ይህን መንገድ ንገሩኝ፣ ከእናንተ ጋር ጌታ ማምለክ እፈልጋለሁ በሉ። ነገ እናንተ አይደለም፣ ወስኑ። ምናልባት ባይመቻችሁ፣ ምናልባትም ደግሞ ድምፅ ማሰማት አፍራችሁ ከሆነ የሚያሳፍር ነገር አይደለም። ትልቅ ምርጫ ነው። የህይወት ጉዳይ ነው። ክብር ለኢየሱስ ይሁን። ወገኖች እኛም ደግሞ እንመስክር። እሺ mute ታረጊ ውሃ የምታፈሽ እህታችን ወንድማችን። እሺ ጌታ የተመሰገነ ይሁን። ስለነበረን ጊዜ ጌታ ይመስገን። ክብር ለእግዚአብሔር ይሁን። መስክሩ፣ ጌታን እንናገር በህይወታችን በቃላችን። በቃ assignment አለን፣ ስራ ላይ ነን እና እንመስክር። እግዚአብሔር ደግሞ ጸጋውን ያብዛልን። ተባረኩ።
የሚቀጥለውን ፕሮግራም የምትቀበሉ እህታችን ሰብለ ወይም ሌላ ሰው ካለ ድምጻችሁን አሰሙ። ስንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ልባችሁን ወደ እግዚአብሔር አቅኑ። ንጸልይም፣ ተስማሙ፣ አሜን በሉ በያላችሁበት ቦታ። እንደዛ ሲሆን ነው የአንድነት ጸሎት ወደ እግዚአብሔር የሚደርሰው። ሃሌሉያ! ክብር ላንተ ይሁን እግዚአብሔር አምላካችን ሆይ፣ ይልቁን በዚህ ዘመን ለምንኖር ለእኛ ቃልን የምንሰማበት፣ አንተን የምናስብበት፣ ልባችን ወደ አንተ የሚቀናበት፣ እግዚአብሔር ሕይወታችን የሚያድግበት የሚሰራበት፣ የምክር ቃል የበዛበት እንዲህ አይነት ዘመን የታደለ እንደኛ ማንም የለምና እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። ይሄ ሁሉ ሲበዛልን ጌታ ሆይ የምንጠቀምበት የምናድግበት፣ እግዚአብሔር ሆይ በጆሮአችን የገባው ያንተ ቃል የጊዜው መልእክት ሁሉ ጌታ ሆይ የሚሰራንና የሚያበጀን ወደ አንተ የሚያስጠጋን እንዲሆን፣ ተሰርተን ደግሞ ተባርከን ለሌሎች በረከት የምንሆንበት አንተን ደስ የምናሰኝበት ሕይወት እንዲሆንልን በኢየሱስ ስም እንጸልያለን። አግዘን። ለሚጽፉ ሰዎች ጌታ ሆይ በኢየሱስ ስም አሁንም የጊዜውን መልእክት እንድታፈስልን፣ እንድንጽፍ እንድትረዳን፣ እንዳንሰንፍ እግዚአብሔር ሆይ እንዳይደባለቅብን ያንተ ነገር ጌታ ሆይ እንዲበዛልን በኢየሱስ ስም እንጸልያለን። ጌታ እግዚአብሔር አምላክ ሆይ አንተን የማያውቁትን ሰዎች ጌታ ሆይ እንድንመሰክርላቸው፣ በሕይወታችንም በቃላችንም እንድንመሰክር ጌታ ሆይ እንድንታዘዝ ጌታ እግዚአብሔር ሆይ ለሁላችንም ጸጋህን አብዛልን። ቀናችን የተባረከ ይሁን። ውሏችን በያለንበት ስፍራ የተባረከ ይሁን። ለቅዱሳን ያለንን ፍቅር አብዛው። ለእርስ በርስ ያለን ፍቅር የተባረከ ይሁን። እግዚአብሔር አምላካችን ሆይ ተመስገን ስለ ሁሉ ነገር እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እሺ ገብታችኋል። የሚቀጥለውን ፕሮግራም ትቀበሉ ሰብለ ወይም ሶፊያ። እሺ ከሌላችሁ እታችን አበበች አለሽ? ተባረክ።
በጋሻው ገብቻለሁ።
እሺ እሺ ሰብለ ቀጥይ፣ ተባረኪ።
ሰብል ያለው። አሜን። ተባረክልኝ። አንተም ተባርክ፣ ለበረከት ሁን። ዘመን የተባረከ ይሁን። እግዚአብሔር አምላክ በነገር ሁሉ ባርኮ ለበረከት ያርግህ። አንድ